ደግሞ በደለኛ ነህ ማለት ነው። አንደኛው ፍርድ ይሄ ነው። በተጣሉ በሁለት ሰዎች መካከል አንተ በደለኛ ነህ፣ አንተ በደለኛ አይደለህም ብሎ ማለት አንዱ ፈራጅ ያደርገዋል። ልብ በል እንግዲህ የጌታዬን ቃል ፈራጅ ያደርገዋል። የጌታዬን ቃል ስነግርህ ልብ በል አሁን ፈራጅ። Okay፣ ትንቢተ ሚልኪያስ መጽሐፍ ምዕራፍ 1 ላይ እንደዚህ ይላል። ማነው ምዕራፍ 4 ላይ፣ sorry፣
Just cool down፣ ችግር የለም። ተረጋግተህ አስረዳኝ። ምንም ችግር የለም።
ቆይ brother፣ አንዴ ቆይ።
አይ እየጠበቅኩ ነው። ችግር የለም።
Thank
ሚልኪያስ ስንት ነው አልከኝ? እየጻፍኩኝ እኮ ነው። እዚህ ጥቅሶች የምታነብበትን ቦታ ሁሉ እየጻፍኩኝ ነው።
ጥሩ ነው። መጽሐፍ መከታተልህ ጥሩ ነው። አየህ፣ እንደሱ ተከታተለኝ፣ እንደሱ መከታተል።
You will see ወደ እኔ ነው የምትመጣ እንጂ ወደ አንተማ አልሄድም። እኔ እችን ወንጌልማ እኔ እንኳን በደንብ አድርጌ ልቀጥቅጣት እንጂ ከዛ በኋላ ኤርምዬ እጅን አንስተህ ወደ እኔ ትመጣለህ።
እሺ።
እሺ።
ለምን ነው የምመጣው ወደ አንተ ጋር?
ችግር የለም ይገለጥሃል። ከዛ ሲገለጥ ትመጣለህ።
ምን መሆኑን ነው የሚገለጠው?
የጠፋውን ልጅ አባቱ እጁን ዘርግቶ ነው የተቀበለ። ችግር የለም። አንተ አስተምረኝ፣ ዛሬ ልቀበል ከአንተ።
Okay፣ አንዴ ጠብቀኝ።
እየጠበቅኩኝ።
ፈራጅ ነህ ወይ ብለህ ነው አይደል የጠየከኝ?
አዎ፣ አንተ እኮ ኢየሱስ ክርስቶስ ሆንክ እኮ እዚህ ጋር ፈራጅ እኔ ነኝ እያለ።
ቆይ brother፣ አሁን እኔ ፈራጅ ነኝ ብዬ እየሰማኸኝ ነው?
Sorry። ኤርሚዬ፣ አይ።
ይኸውልህ አሁን እንዳንተ አይነቱን እኮ ነው ጠንከር አድርጌ ሲይዝ እንደገና ደግሞ ያልሆነ ነገር ትናገራለህ ማለት ነው። Okay፣ ልብ በልና ስማ።
No, አይ፣ don't worry።
እሺ፣ ስለዚህ ያልኩትን ልብ ብለህ ስማ በመጀመሪያ ማለት ነው ወንድሜ።
እየሰማሁኝ ነው።
Okay።
Don't worry።
ሚልኪያስ ምዕራፍ 3 ላይ በዚህ መሰረት ማለት ነው።
ምዕራፍ 3።
አዎ።
ምዕራፍ 3።
አዎ፣ ቁጥር 18 ምን ይላል?
ቁጥር 10 ቀጥልበት።
ምን ይላል? ይኸው የምታነበው።
Okay።
አይታየም?
አንብበው አንብበው ኤርሚዬ፣ መጽሐፍ ቅዱስ የከፈተ ሰው ነው የሚያነበው። በእኛ ቤተክርስቲያን doctrine
አይታይም ወይ ነው ያልኩህ። ይታያል?
ይታያል። አዎ።
ምን እንደሚለው ታዲያ ከታየ?
ተመልሳችሁ በጻድቁና በኃጢአተኛውም መካከል ለእግዚአብሔር የሚገዛውን በሚገዛውንም መካከል
በሚገዛውና በማይገዛው መካከል ትለያላችሁ ይላል።
ትለያላችሁ።
ይሄ መለየት ለእግዚአብሔር በሚገዛውና ለእግዚአብሔር በማይገዛው መካከል የሚለዩ ምን ይባላሉ? ምን ይባላሉ?
አስተማሪ ነው። አስተማሪዎች ናቸው።
Okay።
አስተማሪዎች ናቸው፣ ፈራጆች አይደሉም።
Okay፣ ለእግዚአብሔር እሺ። እነዚህ ዘዳግም መጽሐፍ ምዕራፍ 25 ሲያመጣሁልህ።
ዘዳግም 5 ከቁጥሩ 1 ነዋ።
አዎ።
አነባለሁ።
ሚልኪያስ 3
ጽፌያለሁ። ሚልኪያስ 3 18 አነባለሁ። ጽፌያለሁ።
አዎ። ልጨምርልህ ሌላ አዲስ ኪዳንም ብሉይ ኪዳንም?
ጨምርልኝ፣ ጨምርልኝ፣ የእግዚአብሔር ሰው ጨምር፣ ችግር የለም።
ስለዚህ አሁን አንተ ለክርስቶስ ትገዛለህ ወይስ አትገዛም?
በስርዓቱ ተገዝቼ ነው የምኖረው። በእርግጥ እሱ ያለውን ነገር ሁሉን ባልሞላ ተገዝቼ እግዚአብሔርን እየፈራው የምኖር ሰው ነኝ። እንደገና ደግሞ ምስጢሩ ሲገለጥለት የበለጠ ባሪያ ሊሆን እፈልጋለሁ።
Okay። ስለዚህ እስካሁን ሚስጥሩ አልተገለጠልህም።
ተገልጦልኝ ነው ክርስቶስ ኢየሱስ ቤቴ፣ ኑሮዬ፣ ሁኔታዬ፣ መንገዴ፣ ህይወቴ ከሱ ሌላ የሚያድነው የለም ብዬ አምኜ የምኖረው ሰው።
ጌታን ታምነዋለህ ማለት ነው።
በስርዓቱ።
Okay።
ማንን አምናለሁ? ከኔ ሌላ መንገድም ህይወትም ሌላ የለም እያለ።
አሁን ብትሞት አሁን ብትሞት አሁን Brother፣ አሁን ብትሞት የት ነው የምትገባው?
አሃ፣ መንግስተ ሰማያት ነዋ። ሌላ ምንድን ነው? ምን ኦርቶዶክስ ተዋህዶ ምን መድኃኔዓለም የሚሄደው መሰለኝ? ምን ሆነ ነው ወንድሜ? ምንድን ነው? Why?
አሁን ስትሞት የት ነው የምትገባው ነው ያልኩ።
መንግስተ ሰማያት ነዋ። ወደ አባቴ ቀኝ ነው የሚሄደው።
መንግስተ ሰማያት እንደምትገባ የቱ ጋር ነው የተጻፈው?
እንዴት ነው አባት? ቅድም እኮ ኤርሚ ተው፣ ችግር የለም። እኛ ይኸውልህ፣
የቱ ጋር ነው የተጻፈው? የቱ ጋር ነው የተጻፈው? መንግስተ ሰማያት
የቱ ጋር አንተ ኤርሚ አንድ ነገር አንተ መጽሐፍ ቅዱስን ስራዬ ነው።
የቱ ጋር ነው የተጻፈው መንግስተ ሰማያት እንደምትገባ የነገረህ?
Okay፣ የለም ነው መጽሐፍ ቅዱስ ላይ እንደዚህ የሚል ነገር የለም።
የቱ ጋር ነው የተጻፈው ነው ያልኩ።
Please እኔን ሪሙቭ አድርግልኝ። ከአንተ ጋር በፍጹም አንወዳደርም። አንተ የምትጠይቀው ለምን እንደዚህ አይነት ደረቅ ያለ ጥያቄ ትጠይቃለህ? አላወቅኩኝም አስረዳኝ ብያለሁ። እኔ አዎ
ስትሞት የት ነው የምትገባ ብዬ ስልህ መንግስተ ሰማያት ነው አልከኝ አይደል?
ቆይ እኔ የምልህ ሳያምኑ የሚያምኑት ብፁዓን ናቸው አላለም እንደ መጽሐፍ ቅዱስ ላይ?
ቆይ፣ የጠየቅኩህ no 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 የጠየቅኩህን መልስልኝ። የጠየቅኩህን መልስልኝ።
ኤርሚዬ እንደዚህ አይደል።
የጠየቅኩህን መልስልኝ። ስትሞት የት ነው የምትገባው ብዬ ስልህ የት ነው አልከኝ? መንግስተ ሰማያት አልከኝ አይደል?
አዎ።
Okay፣ መንግስተ ሰማያት እንደምትገባ የቱ ጋር ነው ያነበብከው? ማን የነገረህ?
አንተ አንድ ነገር ኤርሚ፣ አሁን እያንዳንዱን እንደዚህ እውነቱን እውነቱን ለምሳሌ ሰምቻለሁ።
ማን የነገረህ ወይስ የቱ ጋር ነው ያነበብከው? ማን ነው የነገረህ ወይም አድምጠኝ። ማን የነገረህ ወይስ የቱ ጋር ነው ያነበብከው?
መጽሐፍ ኤርሚዬ ኤርሚዬ ሌላ ስም ካለ የክብር ስም ካለ እንዳልደፋፈር እዚህ ጋ ቲክቶኩ ላይ ኤርሚያስ ነው።
አቤት። አቤት።
ስለዚህ ኤርሚ የሰማኸው ያየኸው ይፈርዳል ስላለ እኔ በሰማሁት ለመዳን ልኖርለት።
እኔ የጠየቅኩህ መንግስተ ሰማያት አድምጠኝ።
አንተ ግንስ እዛ ጋ No, wait, wait.
ዝም ብለህ አታውራኝ። ዝም ብለህ አታውራኝ።
መጽሐፍ ቅዱስን እንዳለ
ዝም ብለህ Mute አድርጌያለሁ። ዝም ብለህ አታውራኝ። ስትሞት የት ነው የምትገባው ብዬ ስልህ ክርስቶስን እንደሚያውቅ ሰው አውቀዋለሁ ብለኸኛል። Okay፣ ስትሞት የት ነው የምትገባው ብዬ ስልህ የት ነው ያለ? ወረድክ አይደል? አዎ። ስለዚህ ክርስቶስን መንግስተ ሰማያት ብላልክ እንጂ አንተ ገና በጨለማ ውስጥ ነው ያለው። Okay፣ በጨለማ ውስጥ ነው። ከጨለማ ውስጥ መውጣት አለብህ በክርስቶስ ኢየሱስ በማመን የክብሩ ወንጌል ብርሃን እንዲበራልህ። ለወንጌል እንኳን ራሱ ቅድም በቅንነት ንገሩ ልማር ነው ብለህ ያልክ ሰውዬ ለያዥ ለገራዥ እኮ አስቸገርከን። አየህ አሁን 2 ደቂቃ ገና 2 ደቂቃ ባወራ በዚህ ሰዓት ላይ አትቆም አትቆም። ስለዚህ እዛው ጨለማ ውስጥ ተቀመጥ። ሞቆሃል ማለት ነው። ጨለማው ተስማምቶሃል ማለት ነው። Okay፣ ሰው ከዚህ ጨለማ ውስጥ የሚወጣው በክርስቶስ የክብሩ ወንጌል ብርሃን ነው። ወንድሞች እናቶች፣ የክርስቶስ የክብሩ ወንጌል ሊሰበክ ይገባል። Okay፣ ሲሰበክ ታምናለህ። ስታምን ጨለማው ከህይወት ይወገዳል ማለት ነው። ኢየሱስን ያለማወቅ ተጽዕኖ፣ ኢየሱስን ያለማወቅ እውር፣ ኢየሱስን ባለማወቅ እውርነት ተመታችሁ ስታበቁ ድኛለሁ ከእናቴ ማህፀን ስወጣ ደግሞ ስጠመቅ ደግሞ እንደገና ድናለሁ ምናምን ነገር በቃ እንደዚህ ይሄ ጨለማ ውስጥ ያለ ወሬ ማለት ነው። ሰው በብርሃን ውስጥ ያለ ሰው ሲናገር ንግግሩ ያስታውቃል። በጨለማ ውስጥ ያለ ሰው ሲናገር ንግግሩ ያስታውቃል። እንኳን ህይወታችን አይደለም ንግግራችን ያስታውቃል። Brother፣ በክርስቶስ ኢየሱስ አምኖማ የዳነ መቼ እንደዳነ በምን እንደዳነ መጽሐፍ ቅዱስ በደንብ ግልጽ አድርጎ ይነግረናል። ስለዚህ ምንም compromise አናደርግም። Yeah, okay፣ እሺ፣ ትንሿ።
By the way ልጁ ፕሮቴስታንት ነው የምትሉት or ኦርቶዶክስ አይደለም የምትሉ በደንብ አድርጎ ኦርቶዶክስ ነው።
ተዋቸው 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 ተዋቸው። ተዋቸውን እምነት እነሱን ራሱ block አታደርጋቸውም። እንደዚህ ብለው የሚሉትን ሰዎች እስካሁን እንደውም ይሄ እኮ አገኘሁት አንደኛው ኤርሚያስ የሚባለው ይሄ block ነው መደረግ ያለበት። Yeah። አሁን ሀሳብ ለመቀየር ነው የእነሱ እንደ ሲዋረዱ በእውቀት ሲያጡ ጴንጤ ነው ማለት ይጀምራል። እንዲህ አይነት ጴንጤ የለም። ከእናቴ ማህፀን ጀምሮ ዳንኩ ብሎ የሚል ጴንጤ የለም። Brother፣ እንዲህ አይነት ቅዠት እኛ ጋር እናስተምርም። እሺ እህታችን ትንሿ።
ሰላም፣ ድምፅ ይሰማል?
አዎ ይሰማል። እንዴት ነሽ?
እግዚአብሔር ይመስገን። ሰላም ናችሁ?
ደህና ነን። ከየት ቤተ እምነት ነው እህታችን?
እኔ ገነት ቤተ ክርስቲያን የምታውቁ ከሆነ።
Okay። አንድ ቁጥር ጽፈሽልኝ ነው የገባሽው። በሰላም ነው?
Text አድርጌያለሁ። Sorry አላወኩኝም።
እሺ።
ምንድን ነው እሺ request ያደረግኩት to be honest ይሄንን live join ሳደርግ የመጀመሪያ ነው። ከዛ I think ቅድም የነበረ ወንድማችን ደገፉ ከእርሱ ጋር የነበረውን conversation the whole አዳምጫለሁ እና እውነት ለመናገር እንደገባው ጥያቄዎች እየጠየቀ ነበር and then you're trying to answer። ከዛ እንደዚህ አይነት ኮንፈረንስ ነው እንዴ ምናምን ብዬ excited ሆኜ እያዳመጥኩ ነበር። ግን የሆነ minute ላይ it turned to be የሚያስጠላ ክርክር ነገር conversation ኑ ነው። ከዛ I thought you're getting him wrong በመሀል እሱን ከዛ conversation ኑ እንዲቀጥል ግን ደግሞ ክርክሩ እንዲበርድ ስላሰብኩኝ like የእሱን point ክርክር የሆነው ካለመግባባት ነው። So የእሱን point ካልተረዳችሁት ለማስረዳት and then ሆነ ብላችሁ ደግሞ tough ከሆናችሁበት ትክክል እንዳልሆነ ለመናገር ነው የገባሁት።
እሺ፣ thank you። ምን አልሽኝ? አልጨረሽም?
ግልጽ ነኝ።
Okay። የእሱን ሀሳብ ደግፈሽ ልትናገሪለት ነበር።
የእሱን ሀሳብ መደገፍ ሳይሆን misunderstanding የነበረ መሰለኝ ወደ ክርክር የተለወጠው።
እኛንን misunderstand ያደረግነው።
እሺ፣ approach ኣችሁ ትንሽ ከበድ ይል ነበር። እውነቱን ለመናገር as a Christian ለመናገር በጨለማ ውስጥ ነው እስማማለሁኝ። እያነሳ የነበራችሁ ሀሳቦች ድኛለሁኝ፣ ከእናቴ ማህፀን ጀምሮ ድኛለሁ እና
ምን ነበር approach ኣችን?
እሺ ልገልጽ ነው። በ40ኛ ቀን ለመዳን ተጠመኩን አይደለም እየደገፍኩ ያለሁት፣ ግን በንግግር ውስጥ like የሚያስበው ለመናገር and then ደግሞ ለመጠየቅ የመጣ አይነት ሰው ነው እና like ጥያቄውን እንደ offense የወሰዳችሁበት መሰለኝ እና ማየት የቻልኩት ለመረዳት እየሞከረ ያለ ሰው እንጂ ለመስበክ እየሞከረ ያለ ሰው አልመሰለኝም። እና to be honest በትህትና በልጧችኋል።
ታውቂዋለሽ እንዴ? ታውቂዋለሽ?
አላውቀውም፣ ማናችሁንም አላውቅም።
እሺ። እኛም አንቺን አናቅሽም፣ ግን ቆንጅዬ ሞልቃቃ ሴት ነሽ እንጂ ትክክለኛ አማኝ አይደለሽም። Approach ኣችሁ ብለሽ ምን ብዬ እንደምገልጥ አድርገው ግን በቃ ጴንጤ እንኳን ከሆንሽ ቆንጅዬ ሞልቃቃ እንጂ እንደው በዓላማ ወንጌልን ለመናገር ሰውን offend ሳይደረግ offend አድርጋችሁ misunderstanding አድርጋችሁታል እና በእንትን በልጧችኋል። የቤት ላይ ምንድነው የሳሎን ላይ ውሻ ታውቂያለሽ? ልክ እንደዛ አትሁኝብን እህታችን። Thank you። ታች ረጅ ይሄ ሞልቃቃ ጴንጤነት ይባላል። የሳሎን ላይ ውሻ የሚባሉ አሉ። Slipper
ለምነን እኮ አይደል እንዴ እባክህን እናውራ ብለን ያወራ ነው። ምን ሆና ነው ይቺ ልጅ ግን እንዴ?
እነዚህ የሳሎን ላይ ውሻ የሚባሉ
እኔ እኮ ጣልቃ የገባሁት እባክህን ደግፌ
አዎ፣ የሳሎን ላይ ውሻ የሚባሉ slipper አምጡ ተብሎ ሲባሉ የሚያመጡ ማለት ነው። ጴንጤ እንኳን ከሆንሽ በቃ ቆንጅዬ የሳሎን ላይ ውሻ ማለት ነው። ከቤት ውስጥ የማትወጪ ውጭ ላይ እንኳን ወጥተሽ ው ው ው የማትይ ማለት ነው። ያው ቤት ውስጥ ነው የሚጮተው የሳሎን ውሻ። ውጭ ላይ እንኳን የውጭ ጠላት እንኳን ሲመጣ ጮኸው አያነቁም። እና በጌታም ከሆንሽ አርፈሽ ተቀመጭ። እዛው ገነት church ጌታን አምልኪ።
እንግሊዘኛውን ስለጨማመረች እንግዲህ ምናልባት comfort ያደረግነውን ይቅርታ።
እና እንዲህ አይነት እንደው ከሆነች እንኳን ገነት church ከሆንሽ በቃ ቆንጅዬ ሞልቃቃ ጴንጤ ማለት ነው። አሁን እዚህ ሞልቃቃ ጴንጤ አይደለም የሚያስፈልገው እህትዬ። ለተጠየቀው ጥያቄ መልስ ስጥ ተብሎ ሲባል፣ የዳነበትን አብራራ ተብሎ ሲባል ከእናቴ ማህፀን ጀምሮ ድኛለሁ ብሎ የሚል ሰው እቺን አሁን ከዛ ማን ነው ከሰሙ ጋር ነበር ማገናኘት። አጭዶ አጭዶ ሲተዋት ሁለተኛ social media የሚባል መሯት፣ በቃ በራሷ እጅ ትጠፋ ነበር። በዚህ 10 ዓመት ውስጥ ስንት አይነት ሰዎች ወደ ህይወታችን እንደመጡ እኛ ነን የምናውቀው ወገኖቼ። አንዳንዱ አሁን ቅድም እንኳን ይሄ ሰው አያችሁት አይደል? አንዳንዱ በጌታ ሆኖ ኦርቶዶክስ ነኝ ብሎ ይመጣል። እኛ ጋር የሆነ ነገር የሚያገኝ መስሎት ማለት ነው። አንዳንዱ ደግሞ ሳያቅ ልክ ያወቀ መስሎ ይመጣል። አንዳንዱ ደግሞ እስላም ሆኖ ኦርቶዶክስ ነኝ ብሎ ይመጣላል። አንድ ይሄ ቅድም ገባ የተባለው ሰውዬ ከሳውዝ አፍሪካ ግማሹ ጴንጤ ነው እናውቀዋለን አሉ፣ ግማሹ ደግሞ ኦርቶዶክስ ነው አሉ። ሲያወራ የነበረው ግን አሁን የትኛውን ጴንጤ ጴንጤ ሆኖ ልብ በሉ ወንድሞች እናቶች፣ ከእናቴ ማህፀን ጀምሮ ድኛለሁ ብሎ የሚል ጴንጤ የለም። እንዲህ አይነት ትምህርት አንሰጥም። እኔ የቤተ ክርስቲያን አገልጋይ ነኝ። የቤተ ክርስቲያን አገልጋይ ነኝ ወንድሞች። እዚህ ቲክቶክ ላይ ብቻ ስታዩኝ እንደው ዝም ብሎ መስሏችሁ ከሆነ ማለት ነው። የቤተ ክርስቲያን አገልጋይ ነኝ። ማንንም እንደዚህ ብለን አስተምረን አናውቅም። ከእናታችሁ ማህፀን ጀምሮ ድናችኋል ብሎ እኛ ቤት አይሰበክም። አንቺ ሞልቃቃ የሆነች ጴንጤ ነኝ ብላ ያለች ገብታ ያለች ነው ያልኩ፣ ነች አለ አላልኩኝም። ራሷ ነኝ ጴንጤ ነኝ ያለችው እና ምስክርነት ልትሰጥ ገባች ማለት ነው።
አዎ፣ እሺ፣ እኛ በልመና ነው ያወራ ነው፣ ራሱ ሊያስወራን አልቻለም። Anyways ልጁ ያው እኔን contact ሊያደርገኝ ይችላል። Follow back መልስንለታል። ለየትኛውም ጥያቄው መልስ እንዲሰጠው። By the way አንዳንድ ጴንጤዎች በቃ አርፋችሁ ቁጭ በሉ። ስራ እየተሰራ ነው። እዚህ ውስጥ 700 በላይ ሰው ቁጭ አድርገን ስናወራው ይህንን ሰው አንድም እንኳን ደርዝ ባለው ነገር እንኳን እያወራን አልነበረም። እንደው እኔም በመሀል ጣልቃም ገብቼ እባክህ የምታወራውን እንደዚህ ወይ ምናምን ምናምን ብዬ ቀስ አውርተን ያስተካክለን ነው ያወራነው። ምን ልትሉ እንደምትፈልጉ አንዳንዶች የምታውቁ አይመስለኝም። Anyways ወደ ፕሮግራማችን በቃ ስርዓት ያዙ። እኛ እያገለ
ወንድምነት ተዋቸው። Anyway በዚህ እና በቃ እሺ፣ የገባኸው ወንድም ከየት ነው? ፍቅረ አብ።
እርሚ በጣም please በእናትህ block ን ፍታልኝ። ደገፋን ስለማወቅ ነው እና እዚህ እኛ ጋ ነው እና ያለው እያፌዘ ስለነበረ ነው። በጣም ይቅርታ። በጣም ኤርሚያስ ነኝ። ኤርሚያስ የሚለውን አሁን block ያረካውን እና ቤኪ አሁን ሲገናኝ ሁሉንም ነገር ያውቃል እና የእውነት እያፌዘ ስለነበረ ነው እና እኔ ምንም text ጴንጤ እንደሆነ እያወራሁ ነበረ እንጂ ምንም እኮ ክፉ ነገር ራሱ አልጻፍኩም። ግን block አረካው። በጣም sorry።
ለምንድነው ታዲያ ይሄን ያህል መንገድ ሲሄድ ዝም ያላችሁት?
አላያችሁም? ከመጀመሪያም ጀምሬ እየጻፍኩ ነበር። በዛ ላይ ደግሞ በሀዲኛም እያወረን ነበር በውስጥ ቶ እያለን እናንተ ስለማታውቅ ነው እና በሀዲኛ ቋንቋ ራሱ እየጻፍኩ ነበር።
አሁን
Okay፣ ልጁን ታውቀዋለህ? ፍቅር
Please ኤርሚ።
ለምን ታዲያ ይፈታል? ቆይ እስኪ እንደዚህ እያሾፈ ለምንድን ነው ከ block የምናወጣው? እስኪ አንተ
አላያችሁም? መጀመሪያም ጽፌ ነበረ።
አይ ቆይ ቆይ ማረጋገጥ የምፈልገው ነገር አለ።
በጣም sorry።
አንድ ጊዜ ልጁን ታውቀዋለህ ፍቅር?
እኔ ኤርሚያስ ነኝ። ፍቅራ brother ነው እና በሱ ነው እንትን ያልኩት።
እሺ ኤርሚ ልጁን ታውቀዋለህ?
እሱ አሁን ለመዳን ወይም እውነተኛ የሆነ ነገር ከኤርሚ ለመማር ፈልጎ ሳይሆን ላይ ያለውን ሰዎች እንትን ፈልጎ ነው። እንዲህ ነው ሲያወራም አሁን ስትገናኝ እንድታያለ ለመዳን ያለው ጉጉት ሳይሆን ለማፌዝ ነው።
ገብቶኛል። ቆይ ልጁን ቆይ ኤርሚ ልጁን ታውቀዋለህ ወይ?
ቢኒ እሱን አሁን በውስጥ ስደውል የልጁን ባህሪንም ሁሉንም ነገር ታያለ። አዋቃለሁ።
አንተ ታውቀዋለህ?
እሺ ይኸውልህ አሁን አንድ ያልመለስክልኝ ነገር ልጁን ታውቀዋለህ ወይ ነው። ለምንድን ነው እንደዛ ብዬ ጠየቅኩ? ፕሪቶሪያ ምንድን ነው ሐመሬ ነው ሐመር ምናምን የሚባል እንትን አለ። ሐመሬ የሚባል ኪዳነ ምሕረት ቤተክርስቲያን አለ ፕሪቶሪያ።
ሐመረ ኖህ ሐመረ ኖህ
ሐመረ አዎ፣ የሚባል አለ።
ሐመረ ኖህ
ቦታውን አውቀዋለሁ። Okay እዛ ነው ሄጄ ማመልከው ፕሪቶሪያ ነው ያለሁት ብሏል። Okay ስለዚህ አሁን እንደዚህ አይነት ነገር ገብቷል። አሁን ልጁ ገብቶ እያሾፈ ይሁን እያሾፈ አይሁን ከንግግሩ እናውቃለን።
ከንግግሩ ብቻ ሳይሆን ከሚሰጠውም testimony የተናገረው ይሄ
አይ ቢኒ፣ ይሄን ያህል እኮ explain ማድረግ የለብህም። ይሄን ያህል እኮ explain ማድረግ የለብህም ቢኒ። ያው ታውቀዋለህ አንተ። ቆይ ኤርሚያስ ታውቀዋለህ ሰውየው?
አዎ እድሜ ያውቃለሁ ልጁን እንዴ።
ምንድነው እምነቱ?
Okay።
እሱ አሁን ይሄ ባህሪ ነው። አሁን ለምሳሌ ሚዲያ ላይ አሁን ወንጌል ስራ የሚሰሩት ጋር ሁሉም ጋር እየገባው እንዲህ ነው የምለው።
እምነቱ ምንድነው ነው ያልኩህ።
ጌታን አይቀበልም እንትን
እምነቱ ምንድነው ነው ያልኩህ። እታች ውረድ፣ እታች ውረድ። እምነቱ ነው ብዬ ስለው ሚዲያ ላይ እየገባ ይለኛል። እምነቱ ምንድን ነው? እሱ እምነቱን ሐመረ ኖህ ብሎ ሲል ኪዳነ ምሕረት ቤተክርስቲያን ነው ያለው አይደል? ቢኒያው ወንድምነት።
ያ ደግሞ አለ ፕሪቶሪያ ያ ቤተክርስቲያን።
አለቀ። ይሄኛው ደግሞ ገብቶ እዚህ ሌላ ነገር ያወራል ማለት ነው። በቃ okay። ሐመረ ኖህ ነኝ ብሎ ካለ ከባለቤቱ ያወቀ ቡዳ ነው። Okay። በጌታ ሆኖ ከማህፀን ጀምሮ ድኛለሁ ብሎ የሚል የለም ነው የምንለው። ስለዚህ አሁን ይሄ የገባው ልጅና ያቺ ቅድም የገባችዋ ሴትዮ ከዚህ ሰውዬ ጋር ንክክ ያላቸው ማለት ነው። ከገባው ሰውዬ ጋር ተንጫጩ። ምን ይታወቃል? አሁን ይሄ ፍቅረ አብ ማነው ኤርሚያስ ነኝ ብሎ የሚያለው ይሆን? ያቺ ትንሿ ልጅ ነኝ ያለችውም ጴንጤ ነኝ ብላ ያለችው you don't know፣ አናውቅም። ተልእኮ ያላቸው ሊሆኑ ይችላሉ። Okay፣ አሁን የሚል ልጅ በጌታ ነው ብሎ የት እንደሆነ አያውቀውም፣ ግን አውቀዋለሁ ይላል። እምነቱ ምን እንደሆነ አያውቅም። እምነቱን ታውቀዋለህ ብለህ ስንለው በየፔጁ እየገባ ይላል። እኛ በየፔጁ አይደለም ዋሻ ውስጥ የሚግባ ግን እኛ የተጠየቅነው እምነቱ የት ነው? እምነቱ የት ነው? Okay።
ኤርሜ በትልቁ አድርገኝ ላሳያቸው አንድ ሐመረ ኖህ የሚባለውን ቤተክርስቲያን ማወቅ ካስፈለገ።
ኧረ ችግር የለውም። ያ ምን ያስፈልጋል? ወንድምነት እዛ ድረስ መድከም የለብህም።
Okay።
ያ እዛ ድረስ መድከም የለብህም። ምን ይታወቃል። Okay፣ ተባረኩ፣ ጸጋ ይብዛላችሁ። Okay። ስለዚህ ሰው በኢየሱስ ክርስቶስ በማመን ነው ከዘላለም ጥፋት የሚድነው። ብትቀልዱ በራሳችሁ ላይ፣ ብታሾፉ በራሳችሁ ላይ። እንደው እንደ ምክር ግን ከነገርኳችሁ አንዳንድ ቅድም የተጠቀምኩት ቃል ዝም ብሎ ያችን እህት offend ለማድረግ አይደለም። አንዳንድ የውሻ ማነው የቤት ውስጥ የሳሎን ላይ ውሻ የሚባሉ አሉ። በዚህ በነጩ በውጭው ማለት በሀገር ውስጥም ኢትዮጵያ ውስጥም ሁሉ ጭምር ማለት ነው። የቤት ውስጥ እነዚህ የሳሎን ላይ ውሾች የሚባሉት እንደ ውጭዎቹ ውሾች አይደሉም። የውጭ ውሾች የሚባሉት እነዚህ አጥር ቤት ግቢ የሚጠብቁ አሉ። እነሱ በጣም የነቁ ናቸው። የሳሎን ውሻ ግን ማለት በቃ ዝም ብሎ አንዳንዶቹ ያሰለጥኗቸውና slipper ምናምን ነገር ያቀርባሉ። የረባ ነገር እንኳን ብዙ እንትን አይሰውም። ቢጮሁም fake ነው ነው የሚሉት ቤት ውስጥ ማለት ነው። እና አንዳንድ አማኞች ልክ እንደዚህ የሳሎን ላይ ውሻ አይነት ነገር አትሆኑብን። Okay፣ ትጮህ ከሆነ ስለ ክርስቶስ ጽድቅን ተናገር፣ ስበክ፣ ውጣና። Okay፣ የሳሎን ላይ ድምፅ፣ የሳሎን ላይ ውሻ አይነት ድምፅ አይነት ነገር እንደ በቃ ኢየሱስ ያድናል፣ አዎ እሱ ፍቅር ነው፣ ኢየሱስ ያድናል። ምን እንደምትል ራሱ እንኳን ራሱ እኮ አይሰማም ንግግሯ ላይ ማለት ነው። Okay፣ እዛ ደግሞ እንትን መዝሙር በሚዘመርበት ሰዓት ላይ አንበሳ ነኝ የደቦል አንበሳ ትልልሃለች። ማን ነው እንደዚህ ብሎ የሚዘምር? አንዴ እንትን የህብረት ዝማሬ ያለ አይደል? ቢኒ አወራ ችግር የለውም ቶ ወድምነት እና
አይ ኧረ በደንብ እናሳይ። የኢትዮጵያ ኦርቶዶክስ ተዋሕዶ Church RSA Republic of South Africa ማለት ነው with ዶክተር ሰንዲሶ ሶሎቶሲ W ኢማኑኤል post። ይኸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ከነ ሙሉ ከነማስ በቃ እንዳትረብሹ።
ያ ችግር የለውም። Yeah, thank you፣ ተባረኩ። Yeah፣ ስለዚህ አንዳንድ የምትረብሹም የወንጌል አማኞች ካላችሁ በቃ ምንድነው አሁን እንደዚህ የወንጌል አማኝ እንኳን ከሆነ እችም አሁን ገነት ነኝ ያለችው ወይዘሮ ገነት ትሁን ወይ ገነት church ይሁን I don't know። እንደው ግን ስታወራ ገነት ነኝ ብላ ስትል ከገነት church እንደሆነች አስቤ ነው። አንዳንዴ ጥያቄ ስጠይቅ ጥያቄ ጠይቄ ስጠይቅ እዚሁ እኔ ጋ የምትከታተሉ ሰዎች ለምን እንደዚህ ትጠይቃለህ ትሉኛላችሁ። ወንድሞች እናቶች፣ አንዳንዱ በጣም ነው መጠየቅ ያለበት። አጥብቄ ነው የምጠይቀው አንዳንዱ። አሁን ከገነት ነኝ አለች ገነት፣ ወይዘሮ ገነት ልጅ ትሁን ራሷ ገነት ትሁን፣ ትንሿ ልጅ ነው ያለችው ስሟን አልሆነ ከገነት church ትሁን አላወኩም። ግን ያው የሳሎን ላይ አይነት ድምፅ አይነት ነገር ማለት ነው። Anyway እና በጌታ የምንነግራችሁ ተረጋጉ። አንዳንድ በጌታ ነን ብላችሁ የምትሉ ድምፃችሁ የሳሎን ላይ ውሻ አይነት ድምፅ የሆነ ማለት ነው። ማለት ድል ነስቶ አይወጣም። Okay፣ የእግዚአብሔርን ቃል በመንፈስ ቅዱስ ኃይል በ boldness አትናገሩም። ያው የሳሎን ላይ ውሻ አይነት ጩኸት ማለት ነው። የውጭው ውሻና የቤት ውስጥ ውሻ የሳሎን ላይ ውሻ ይተባለ እኩል አይጮሁም። አይታችኋቸው ከሆነ አይጮሁም እኩል፣ fight ም አያረጉም። የሳሎኖቹ ውሾች የውጭውን ውሾች ያህል fight አያረጉም። ጅብ ሲመጣ አይሄዱ። ራሷን ቆርጦ ነው የሚበላት። ሰውነቷም ራሱ ትንሽ ነው። በቃ ዝም ብላ ሚጢጢ ነገር ናት። ያው የምትለው እዛው ሳሎን ላይ ነው። እና ልክ እንደዛ የምትመስሉ ሰዎች አላችሁ። በእውነት እውነቴን ነው ብዬ የምልህ። አዎ የእግዚአብሔር ልጅ ነህ። አዎ በክርስቶስ ኢየሱስ ወንድምና እህት ነህ። ምንም ጥርጥር የለውም። ከበላችሁት መብል የተነሳ ታስታውቃላችሁ። ጽድቅን የበሉ ጻድቁ ኢየሱስ ክርስቶስ ያድናል ብሎ ለመናገር ድምፃቸው የሳሎን ላይ ውሻ አይሆንም። Brother፣ መጽሐፍ ሲናገር የእግዚአብሔር ልጅ ኢየሱስ ክርስቶስ በሚሰብክበት ሰዓት ላይ እንደ ባለስልጣን ያስተምራቸው ነበር ይላል። ይሄ ዝም ብሎ ሰውን በማናናቅ በማጥላላት በምናምን ነገር አይደለም። እንደዛ አይደለም። የእግዚአብሔር ቃል እውነት እውነት ነው። አሁን እሱ ቅድም ድኛለሁ ብለዋል አይደል? በጨለማ ውስጥ ነው ያልዳነ ሰው በጨለማ ውስጥ ነው ያለው። ምንም compromise አታደርግም። እናትሽ ብትሆን አልኩሽ እህቴ፣ የምንም እምነት ተከታይ ትሆን በክርስቶስ ኢየሱስ አምነው በስሙ ንስሐና የኃጢአት ይቅርታቸውን ካላገኙ የአንቺ እናት እኮ አልኩሽ ድቅድቅ ጨለማ ውስጥ ናት ያለችው። የአንተ እናት አልኩ ድቅድቅ ጨለማ ውስጥ ነው ያለችው። የኤርሚያስ እናት፣ አባት፣ አክስት፣ አያት፣ አጎት ቢሆን በክርስቶስ ኢየሱስ አምነው ካልዳኑ ድቅድቅ ጨለማ ውስጥ ናቸው። ያ ድቅድቅ ጨለማ የት ነው ያለው? በልባቸው ውስጥ ነው። በዛ ድቅድቅ ጨለማ ውስጥ ብርሃን የሚበራላቸው እንዴት ነው? የክርስቶስ የክብሩ ወንጌል ብርሃን ሲሰበክ ነው። ማንም የሚሰብከው? ይኸው ኤርሚያስ የተጠራሁለት የወንጌል አገልግሎት ስለሆነ ማለት ነው። ማንም የሚሰብከው? ቢንያም፣ ዳጊ፣ እዚህ ያሉ ወንድሞች እናቶች ሲሰብኩ ማለት ነው። ምክንያቱም እኛን ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራን የእሱን በጎነት ልንናገር ነው። ኢየሱስ ያድናል ስንል እንደ ሳሎን ላይ ውሻ ቅድም ገብታ እንደ ጮኸቹ አይነት አይደለም እናወራው፣ አይደለም የምትለው። የጽድቅን ቃል ታነባለህ፣ ታጠናለህ። እግዚአብሔር መንፈስ ቅዱስ በሰጠህ በእግዚአብሔር መንፈስ ለትውልድ ትናገራለህ። Compromise ሳታደርግ ማለት ነው። Compromise ሳታደርግ ማለት ነው። አዎ በክርስቶስ ኢየሱስ ያላመኑ፣ በስሙ ንስሐና የኃጢአት ይቅርታቸውን ያላገኙ፣ ጌታን ያልተቀበሉ ሰዎች በድቅድቅ ጨለማ ውስጥ ናቸው። የአንቺ እናት እኮ አልኩሽ፣ የአንቺ እናት ፍልጥም ያለ መስቀል አንገቷ ላይ ስላሰረች ኦርቶዶክሳዊት አማኝ ሆና ካቶሊካዊት ሆና እስላም ብትሆን ድቅድቅ ጨለማ ውስጥ ነው ያለችው። አናደድኳችሁ፣ እደግመዋለሁ፣ እሰልሰዋለሁ፣ እፎርዘዋለሁ። ድቅድቅ ጨለማ የእሳት ባህር የሚጠብቃቸው ናቸው። ስለዚህ ወደ እሳት ባህር እንዳይገቡ ኢየሱስ ያድናል፣ ኢየሱስ ጌታ ነው ብለን ልንነግራቸው ይገባል። ፍቅር brother፣ ፍቅር እውነትን አፍርጦ ይናገራል እንጂ ፍቅር አያድበሰብስም። ፍቅር ከእውነት ጋር ደስ ይለዋል ነው ያለው። አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 13 ላይ ፍቅር ከእውነት ጋር ደስ ይለዋል ይላል። ፍቅር ከምን ጋር ነው ደስ የሚለው? ከለበጣ ጋር ደስ አይለውም። እውነትስ ፍርጥ አድርጎ ነው የሚናገረው። ፍቅር የሌለበት እውነት ገዳይ ነው። እውነትም የሌለበት ፍቅር ለበጣ ነው። እውነት የሌለበት ፍቅር ለበጣ ነው። ይህ ሰው በክርስቶስ ኢየሱስ አያምንም እና አሁን እወድሃለሁ ብዬ ብለው okay ሙሉ እውነት አይሆንም። መውደዴን ግን መናገር ካለብኝ የክርስቶስን የክብሩን ወንጌል ብርሃን ወንድሜ ባለ ጨለማ ሕይወት ውስጥ እንዲወጣ በእርግጥ ልነግረው ይገባል ማለት ነው።
ይህን ማንም ፈሽፋሻ ተነስቶ አይናገርም። ወንድሞች እናቶች፣ ማንም ጴንጤ ቢሆን ፈሽፋሻ ጴንጤ ይህንን አያወራም፣ አያወራም። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል brother። Okay። ስለዚህ አንድ ሰው አልዳንኩም ብሎ ካለ፣ በክርስቶስ ኢየሱስ አምኖ ክርስቲያን ነኝ ግን በክርስቶስ ኢየሱስ አምኜ የዘላለም ሕይወት የለኝም ብሎ ካለ ምን ውስጥ ነው ያለው ነው ብዬ የምለው። ያው ግድ የለም በብርሃን ውስጥ ነው ያለው፣ ችግር የለውም፣ ክርስቲያን ተብለህ ተጠርተሃል፣ ዋናው ኦርቶዶክስ መሆን ነው ምናምን ነገር ብዬ አለብጠው brother። ዋናው ጴንጤ መሆን ነው፣ ዋናው ሙሉ ወንጌል መሆን ነው። መሰረተ ክርስቶስ አቁም፣ አቁም። መሰረተ ክርስቶስ ቤተክርስቲያን ውስጥ ቁጭ ብለህ ክርስቶስ ኢየሱስን አምነው በስሙ ንስሐና የኃጢአት ይቅርታ ካላገኘህ ገነት church ተቀምጠህ ሙሉ ወንጌል ተቀምጠህ ሲኦል ልገባ ትችላለህ። በክርስቶስ ኢየሱስ አምነው በበጉ ደም ኃጢአታቸውን ያነጹ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አባታችን እንደ አባቱ ፍቃድ ራሱን የሰጠ የእግዚአብሔር ልጅ ኢየሱስ ክርስቶስን የማዳንን ወንጌል ሰምተህ፣ የመዳናችሁን ወንጌል ሰምታችሁ በክርስቶስም አምናችሁ ብሎ እንዳለ ወንጌሉን ሰምተህ በክርስቶስ አምነህ ካልዳንክ ንስሐና የኃጢአት ይቅርታ አላገኘህም። ስለዚህ እግዚአብሔር የሚያይህ በበደልና በኃጢአትህ ሙታን መሆንህ ነው። ሙትቻ መሆንህን ነው እግዚአብሔር ከላይ የሚያየው። እኔም በክርስቶስ ኢየሱስ አምነህ የኃጢአት ይቅርታን አግኝተህ ዳግም ካልተወለድክ ሙትቻ ነህ። በኃጢአትህ የሞትክ ከፍጥረት የቁጣ ልጅ የነበርክ፣ እኔም እንደዛ ነበርኩ የነበርኩትኝ። በስብከት ሞኝነት ነው ወደ መዳን እግዚአብሔር ያመጣን ማለት ነው። እና አንዳንድ የሳሎን ላይ ውሻ አይነት ድምፅ የምታሰሙ ጴንጤዎች ተረጋጉ፣ ተረጋጉ። በቃ እግዚአብሔር አልጠራሽም። ዝም ብለሽ አንቺ እየሄድሽ ቦምቦሊኖሽን ብይ፣ ጠዋት ጠዋት ጮርናቄሽን ከሻይ ጋር እየበላሽ በቃ እሁድ በግድ ተጎትጉተሽ church ትመጫለሽ። ሃሌሉያ በሉ ተብሎ ሲባል ታያለሽ። በቃ አለቀ ማለት ነው። ከዛ ውጭ እዚህ ጦር ሜዳ ላይ መጥቶ በእንትን እንትን ብሎ ማለት ይኸውልህ እንትን እንትን አለና እንዴ እንዴ እህትዬ እህትዬ ወንድምዬ ስራ የለህም? ስራ የላችሁ? እኔ ዘመኔን የሰጠሁለት ወንጌል ነው። እሺ፣ የሆነች ሁለት እግር ያላት ሴት መታ እኔን ልትመክረኝ ማነች? መጀመሪያ ሴትየዋ። እኔ አንደኛ ሚስት አለኝ መካሬ ጌታ የሰጠኝ፣ ሁለተኛ ፓስተር አለኝ፣ ቤተ ክርስቲያን አለ፣ መሪዎች አሉኝ፣ ሽማግሌዎች አሉ። በቤተ ክርስቲያን አገለግላለሁ። በቤተ ክርስቲያን አብሬያቸው የማገለግል አብሬያቸው የማመልክ ህዝብ አለ እና ደግሞ በዓለም ዙሪያ እንደዚህ የሚያውቁኝ በርቀትም ቢሆን የምንተዋወቅ እንደነ ዳጊ፣ እንደነ እንዳልክዬ፣ እንደነ ቢኒያው፣ እዚህ እንዳሉ እህቶችን እንደነ ሰላምዬ የሚያውቁ በጣም ብዙ ወንድሞች እህቶች አሉ። እንዴ ትናንትና መጥተህ አንተ ጢምህን ተቆርጠህ ኤርሚዬ ማለት እንግዲህ ያው ምልህ እንግዲህ እንትን አልከው እኮ ምናምን ብለህ who are you? በመጀመሪያ አንተ ማነህ? የእውነት እኔ እየናኩ ሳይሆን አንተ ማነህ? ቆይ አንቺ ማነሽ? ሽንሽን ቀሚስ ለብሰሽ ጎፈሬሽን አበጠረሽ በካውያ ተተኩሰሽ ብቅ ያልሽው ማለት ነው። እና ይኸውልህ የምልህ ምናምን ነገር ብለሽ ገብስማ ቋንቋ ተናግረሽ ስታበቂ ተይ እንጂ እህትዬ ተይ። እኛ እዚህ ጦር ሜዳ ላይ ነው ያለነው። ጦር ሜዳ ላይ ነው ያለነው። እዚህ ለ brother እምነት ያለው እምነት የሌለው pagan ኑም ኦርቶዶክሱም አይሁዱም እስላሙም ይገባል። አሁን ይህችን እህት እናትሽን እንዲህ ላርጋት ብሎ ቢላት አሁን እዚህ አንድ ሰው አስገብቼላት ጥንብርኩሷን አውጥቶ የሴትነት ወጓን እየነካ ክብሯን እየነካ ቢሰድባት ቀሚሷን ሰብስባ ሮጣ ነው የምትሄደው። በጌታም ከሆነች በኢየሱስ ስም ወጋሁት ወጋ ምን ትወጊዋለሽ? የሱስ ስድብ ምልህ ወጋሁት ምን ትወጊዋለሽ? እዚህ እናቴ ጥሩ አድርገው የሚወጉሻሉ በስድብ ስታስጠላ ይሉሻል። አንቺ እኮ ጠዋት መስኮት ላይ ቁጭ ብለሽ ዱቄትሽን ሁሉ ተለቅልቀሽ ሊሆን ይችላል የወጣሽ። እዩዋት ምንችል ከርከሮ ፊት ሊሉሽ ይችላሉ። ውጊያ ላይ ነው አይገባሽው። ጦር ሜዳ ነው የመጣሽው እህትዬ። አሁን እዚህ ሉሲፈርን የሚያመልክ አለ፣ ሰይጣንን የሚያመልክ ማለት ነው። እዚህ 660 ሰው አለ። Behind ስንት ሰው አለ ወንድሞች ተደብቆ የሚያይ? እስኪ ይዩልኝ ከኋላ። የኋላዎቹ ዛሬ አይታዩ። ቅድም 3000 ነበር፣ 2000። Behind ስንት ሰው አለ? ይኸውልህ እዚህ አይኑን ያፈጠጠ ጥርሱን ያገጠጠ ዲያብሎስ የላካቸው ሰዎች በስርዓት አሉ የሚገቡ። ገብተው አንዳንዶቹ ከየት ቤተ እምነት ላቸው ከሰይጣን ነኝ ይሉሃል። ቀጥታ ማለት ነው።
2500 ሰው አይደል? አሁን behind by 2500 ሰው ይሰማል። ይኸውልህ 660 ሰው አለ እዚህ፣ ወደ 3000 ምናምን ሰው ይሰማል። አሁን እዚህ ጋር ማለት ነው። Behind by ማለት ተደብቆ ማለት ነው፣ ይሰማሉ። ከዚህ ውስጥ አሁን ስንቱ ነው የጌታ ልጅ? ስንቱ ነው ካቶሊክ? ስንቱ ነው አይሁድ? ስንቱ ነው ሙስሊም? ስንቱ ነው ምንድነው paganist ኦች የሆኑ ማለት ነው። እና ይኸውልህ የምልህ ኤርሚ ምናምን ነገር ብለህ ተብሎ ሲል ማለት ነው ተው። ስለዚህ አርፎ መቀመጥ እንዴት ጥሩ መሰላችሁ ወንድሞች እናቶች፣ ባልተጠራበት brother፣ ባልተጠራ እኔ እኮ ዘመኔን እኮ የሰጠሁበት ወንጌል እኮ ነው ወንድምዬ። 10 ቀን አይደለም እዚህ social media ላይ 10 ዓመት፣ 10 ዓመት brother። Okay፣ የ social media ውን ብቻ ነው የምልህ። እዚህ ፌስቡክ፣ ዩቲዩብ ቀጥታ ስርጭት ማለት ነው። ቲክቶክ ስንት ሚሊዮን ህዝብ ነው እዚህ የሰማው ደግሞ የሚሰማው? በስንት መቶ ሺህ የሚቆጠር ትውልድ ነው guest ላይ ገብቶ እስከ ዛሬ ድረስ የተነጋገረው። ስንቱ ስንት አይነት ጠባይ እንዳለው ወንድሜ፣ ጌታ መንፈስ ቅዱስ ካላስቻለ በስተቀር። አንዳንዶች ይሉኛል፣ ኤርሚ ምንድን ነው ግን በጌታ በኢየሱስ ወይኔ ጌታ ትዕግስቱ እንዴት እንደሰጣችሁ ይላሉ። የእውነት የእውነት የተረዱ ደግሞ ማለት ነው። አንዳንዱ ደግሞ እዛው ቁጭ ብሎ ሶፋ ላይ እኮ ተኝቶ ነው ፈንዲሻውን እየበላ። አሁን እዚህ ጋር እንትን ይሄ ኳስ ተጫውተው የማያውቁ ሰዎች እንደኔ አይነቱ ማለት ነው። እኔ ኳስ ብዙ አልችልም፣ የእውነት ብዙ አልችልም ሳይሆን እኔ ያዶ ነው ብዙ ነው ያልኩት፣ ትንሽም አልችልም። እግር ኳስ ምንም አይሆንልኝም። እና ስቴዲየም ላይ ሰዎች ተሰብስበው 11 11 ሆነው እዚህ ይጫወቱ የለ ኳስ በሚጫወቱበት ሰዓት ላይ አስተያየት ሰጪ በዚህ በስቴዲየሙ ዙሪያ የተሰበሰበ እንደነ ቢኒያም አይነቱ ማለት ነው፣ እንደነ ዳጊ እንደነ ኤርሚያስ አይነቱ እዚህ ተሰብስበው I don't know ኳስ እነሱ እንኳን ይመቱ አይምቱ I don't know። ዳጊ ስለማይሰማኝ ነው የማወራው። ቢኒያምን ቢሰማ ምንም አያመጣም።
አቤት።
ስንት ቀን ታፈነ እንዴ?
ምንድን ነው?
እስከ መቼ ታፈነ ነው ያልኩ። እና አሁን እዚህ ኳስ በሚመጣ ሰዓት ላይ አስተያየት ሰጪው እዚህ ዙሪያ የተሰበሰበ ማለት ነው። አሁን እቺ እዚህ ጥግ ቁጭ ያለችዋ ሴትዮ ይሄኛው እዚህ ምንድነው አከፋፋይ የሚባለው አለ አይደል መካከል ላይ እሱኛው ምናልባት በቀኝ በኩል ባለው ቢያቀብል በግራ እኮ አቀብሎት ቢሆን ኖሮ ይሄ ሸፋፋ ምናምን ነገር ትልላለች። ቁጭ ብላ ቁጭ ብላ አለ አልኩ። ኦልትራፎርድ የሚሆን ብቻ ያገኘበት አበበ ቢቂላ ስቴዲየም የሚሆን ማለት ነው። ይኸውልህ አሁን በግራ በኩል እኮ አሾልኮለት ቢሆን ነበር። ይኸው የዚህኛው ደግሞ ይሄ አሁን ይሄን ተጠባባቂ ብለህ ትለዋለህ እንቅልፋም እያለ ማለት ነው። ማነው አስተያየት የሚሰጠው ቁጭ ብሎ? አቤቱ ጌታዬ በዚህኛው እግር ስር እኮ ቢያሾልከው አስተያየት ሰጪው ማለት
ኤርሚ እዚህ እኮ ቁጭ ብለን የምንሰደበውን ነው። አንድ ቀን እንደው text message ኦች ሊላኩልን
ነገርኩ ነገርኩ እኮ ነገርኩ። ራሱ ጴንጤነቱን ራሱ የሚተው ትውልድ አለ።
አይ ነው።
ጴንጤነቱን ራሱ የሚተው ትውልድ ራሱ ይኖራል። እንዴት ጥንብርኩሳችሁን አውጥተው እንደሚሰድቡ አለ። አሁን ያ ቶማስ የሚባል ልጅ please block አታርጉት፣ ዛሬ ፈትቼዋለሁ። ሁሉ ቀን ከእኔ ሚስት ጋር አምሮት ይዞታል። ሁሉ ቀን ሲገባ እኔን አለኝ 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 ከዓላማዬ ጥፍ አልላልኩኝ። ክብር ለመንፈስ ቅዱስ ይሁን። የብልግና ስድብ ይኸውላችሁ በስርዓት ሰይጣን አይኑን አፍጥጦ ጥርሱን አቅጥጦ የሚሰራበት ወንድም ነው ቶማስ የሚባለው ማለት ነው። ቶ እባክህ ሜዳው አራት ማዕዘን ነው አላለኝም። ሴፍ ቶ በቃ አቦ ፍታ ፍታ ነው ብላችሁ የምትሉት እኔ ኳሷን አድርጌ ነው የሰራሁት። ያው እንግዲህ ምን በዚህ በስምንተኛው ሺህ እንትን ክብም ሊሆን ይችላል ኳሱ እንትን ሜዳው በ social media ላይ ክብ ልናደርገው እንችላለን። የግድ መሬት ላይ ሳይሆን አስተያየት ሰጪ አስተያየቱን ለመናገር ፈልጌ ነው። አስተያየት ሰጪ እዚህ ቁጭ ብሎ ለበቃ ይሄ ወልጋዳ ይኸው ለዚህ ጋር እንዴት አመታቱን ይላል። ይኸው አመታ አሁን እንደዚህ አሁን እንደዚህ ይመታል። በመድኃኒዓለም ደሜን አፈላው ትላለች እዚህ ቁጭ ያለችው ማለት ነው።
እኔ የኛው አሰልጣኙ ለምንድን ነው የማይቀይረው? አቤት ሁሉ አስተያየት የሚሰጠውን እዛ ኳስ ሜዳው ላይ የገቡ ሰዎች የሁሉንም አስተያየት ቢሰሙ ኳሷን ወዴት ነው የሚመቷት? ወንድም አለ ወዴት ነው የምንመታት? አሁን እኛ የጴንጤውን ሁሉ አስተያየት ብንሰማ እንዴት ብዬ ነው የማናገረው? እንዴ አንቺ ጎፈሬሽን አበጠረሽ መተሽ እኔ lead ልታደርግኝ እኮ ነው የምትፈልጊው እህትዬ። በውስጤ የምሰማው የእግዚአብሔር መንፈስ አለ። Okay። ከዛም ባለፈ ደግሞ የምሰማቸው ወንድሞችና እህቶች አሉ። አንቺን አልሰማሽም ብዬ አይደለም፣ ግን መቼ ነው የመጣሽው? ለምንድን ነው የመጣሽው? ማን ልኮሽ የመጣሽው ተብሎ ከየት ነው የመጣሽው? እንዲህ አይነት ጥያቄ አለ እህትዬ። እሺ አለ። እና ዝም ብለህ ባልታጠበ ፊት መጥተህ አስተያየት ልትሰጠኝ አትፈልግ ወንድም አለምዬ። ግልጽ አይደለም እንዴ? ያ ጀማ ይላሉ ሙስሊሞች። ግልጽ ነው አይደል? ህዝቡን ያ ጀማ ይላሉ። እና ጦርነት ላይ ነን። የምን ጦርነት? መንፈሳዊ ውጊያ ማለት ነው። ወንድሞቼ እናቶቼ፣ መንፈሳዊ ውጊያ ላይ ነን። በጣም ጌታ እግዚአብሔር ዘመናችሁን ይባርክ። እዚህ ውስጥ ያላችሁ ወንድሞችና እህቶች፣ በተለይ እናቶች፣ ታማኝ የሆናችሁ እናቶች፣ ሴቶች ስማችንን ይዛችሁ ስለምትጸልዩልኝ የእናንተ ጸሎትና በእግዚአብሔር ፊት የምታነቡት እንባ እንዴት ጉልበት እንደሆነኝ ሕያው ጌታ እግዚአብሔር ምስክር ነው የሚያውቀው። በእውነት አልደብቃችሁም እንዴት አቅም ጉልበት እንደሆነ ለእኔም ለወንድሞቼም ለእህቶቼ እያያችሁ ነው። በጣም ብዙ ጊዜ የምትከታተሉ ጥንብ ርኩስህን አውጥተው ይሰድበዋል። ሰዎች ነን። እንዳይሰማን ጸጋው ስለበዛልን ብቻ ነው። አንቺ ቅድም ገብታ የተሞላቀቀች እህት አንዴ ቆሌዋን ቢገባት ሂጂ ወደዛ ውጪ ሂጂ፣ ሂጂ ብሎ ቢላት ሁለተኛ ቲክቶክ የሚባል አይደለም church ራሱ እንኳን አንድ ሳምንት ትተኛለች፣ ታማ ማለት ነው፣ አትመጣም። ምክንያቱም ሞልቃቃ ጴንጤ ናት። ምንም የተነካት ነገር የለም። ምናልባትም የኔ የክርስቲያን ቤተሰብ ናት፣ ቤተሰቦቿ ክርስቲያኖች ናቸው። በቃ ሃሌሉያ አሜን። እዛው እኛው ማህበረሰብ ማለት ነው። እኛው ማህበረሰብ ማለት church አካባቢ። እዚህ ግን ስትሰብኪ እዚህ ስትሰብኪ ኢየሱስ ጌታ ነው ብለሽ ስትይ ይድፋህ የአባቴ አምላክ አፍክም ዘጋችሁ ኪዳነ ምሕረት ይሉሻል። Comment ኡን ታየዋለሽ። ከፈለግሽ guest ላይ ይልኩና ሞለጭ አድርገው ይሰድቡሃል። ስብከቱን አቋርጠው የት ትሄዳለህ ታዲያ? እንዴ? ስብከቱን ትቼ አንተ እኔን እንዴት ነው ግን የማታውቀኝ? ምን እኔን አሁን ይሄንን እንደዚህ እንደዚህ ተደፋፍረናል ማለት ነው ብለህ አትልም። ጌታ ይባርክ ብለህ ትቀጥላለህ ማለት ነው። እ? እንዴ እና በጣም እንትን አሉ። በጣም ፓስተር እንኳን ራሱ ጠንከር አድርጎ ለምንድን ነው የቀረሽው ባለፈው ሳምንት አልመጣሽም ብሎ ሲሏት በሚቀጥለው ሳምንት ትቀርላለች። ምን ሆነሽ ነው ብለህ ስትላት ሽማግሌ ሲሄድባት አዎ፣ እኔ እምልህ እኔ ጌታን እወደዋለሁ። እሺ ምንድን ነው የቀረሽበት ምክንያት ነው ተናገር የተባልሽው እህትዬ። እኔ አሁን እንደምታውቁት ጌታን እወደዋለሁ እኮ የባለፈው ሳምንት ላይ ለምንድን ነው ቀረሽ የተባልሽው? ሽማግሌ እኮ ሄዶ ተልኮ ነው ቤት። አዎ እኔ ያው እንግዲህ እምልህ ጌታን እወደዋለሁ። በባለፈው ግን ስመጣ ፓስተር ለምን ምን ሆነሽ ነው የምታለቅሽው? ሞልቃቃ ጴንጤ። ያው ጌታ እግዚአብሔር ምስክር አልኩሽ። ሞልቃቃ ጴንጤ ምን ሆነሽ ነው የምታለቅሽው? አይ ባለፈው ፓስተር ሲናገር እንትኑ tone ኡ ጥሩ አልነበረም ማለት tone ኡ ማለት ምን ማለት ነው? አይ ሲናገረኝ ትንሽ ፊቱ ላይ ራሱ የሚታየው ነገር እንትን አላለም ነበር እና በዚህ ነው። አዎ ኡፍ። አሁን እሷን ለማሳመን ገላትያ ላይ እንዲህ ተብሏል። ይኸውልሽ ወንተ ኤፌሶን እኔ ስራ አልጠፋብኝም፣ ስራ አልጠፋብኝም አልኩሽ እህቴ። እኔ ቦን እዛው በቃ መቅረት ፈለሽ አይደል? ፓስተር ፊቱን እንትን አለብሽ አይደል? Okay እቤት ተቀመጪ። አንድ ሳምንት፣ 2 ሳምንት፣ 3 ሳምንት፣ 4 ሳምንት፣ 5፣ 2 ወርም 3 ወርም 4 ወርም ማለት ነው። ትንሽ ቁጣሽ ሲበርድልሽ ቀስ ብለን በሌላ ቀን የሆነ ጮርናቄ ነገር እና ሙዝ ገዝተንልሽ እንመጣለን ማለት ነው።
ያኔ በራስሽ እልል ብለሽ ትመጫለሽ። ጌታ ወደ ልቤ ለልቤ ተናገረ ብለሽ። ምክንያቱም ብዙ ወንድሞቼ እናቶቼ በጣም sensitive የሆኑ ሰዎች አሉ church ውስጥ ቁጭ ብለው ፓስተር ሲናገረኝ ጠንከር ብሎ tone ኡን አናገረ ብለው የሚል ማለት ነው። እኔ በዚህ በውጭው ዓለም ላይ ያሉ አንዳንድ ሰዎች እንደዛ ሲሉ ሰምቻለሁ። እንዴ ይናገረን እንጂ አንተዬ ይናገረን እንጂ የሚገስጸን አንድ ሰው ስጠን እያልን ከታምራት ከወንድማችን ዘማሪ ፓስተር ታምራት ኃይሌ መዝሙር ጋር ስንዘምር ያልነበረም እንዴ? የሚገስጸን አንድ ሰው ስጠን ምናምን ነገር ስትሉ አልነበር እንዴ? ስርዓት ሊኖርሽ ይገባል ብሎ ፓስተሩ ቤት church ውስጥ ካለሽ በቃ ስርዓት መኖር አለበታ። እሽሩሩሩሩ ጴንጤ ሽሩሩ የሚባሉ አሉ church ውስጥ ቁጭ ብለው ገና ገና ማለት ነው። ገና በጌታ ቤት ረጅም ዘመናቸው ነው። እንዲህ አይነት አይሰራም። ይገስጸን እንጂ ይቆጣን። ፓስተሩ ለምን ከ church ቀረሽ ብሎ ምናልባት ፊቱ ላይ በቃ ጠየም አድርጋችሁ እንኳን አተሰው ወይ ሚስቱ አናዳው ሊሆን ይችላል፣ ወይ በ church ውስጥ አገልጋዮችም እንትን ብለውትም ሊሆን ይችላል፣ ወይ ደግሞ አሞትም ሊሆን ይችላል፣ ወይ ደግሞ ሀሳብ በዝቶበት የብዙ ሰዎችን ሀሳብ ስለሚሰማ ተሸክሞ ሊሆን ይችላል። በእውነት የሰውን ሀሳብ መሸከም የሰውን ሀሳብ መስማት ወንድሞች እናቶች እንዴት እንደሚያደክም። አንድ ፓስተር በ church ውስጥ 300 ሰዎች ካሉ የ300 ሰዎችን ሀሳብ ነው የሚሰማው። ምናልባት እኔ ያለሁልህ አይደል መድኃኔዓለም ወስዶ ውቅያኖስ ውስጥ ጨመረኝ። ከዓለም ዙሪያ ስንት ሰው ነው ስልኬ ላይ የሚደውለው? ብሶቴን ልናገር እንደ ወንድሞች እናቶች፣ እንዴት ነው አማርኛ እንዴት ነው የምንለው? ስንት ሰው መሰለ? ይኸውልህ ግማሹ በትዳሩ ላይ ሚስቱ እንዴት አርጋ እንዳበሳጨችው፣ እንዴት አርጋ እንደተለያዩ፣ ባሏ እንዴት አርጎ እንዳታለላት ይሄ ስልክ የሚመጣው ጽሁፍ የምታነበው ነገር አንዳንዱ መፈጠርን ሁሉ ያስጠላል። እንዲህ አይነትም አማኝ አለ ወይ ብለህ ማለት ነው። እና የዚህን ሁሉ ሰው ሀሳብ አልሰማም ብለህ አትልም። ሃሎ ወንጌላዊ ኤርሚያስ ጸልይልን፣ ምን ሆንክ? እንደዚህ ሆኜ ሚስቴ እንደዚህ አድርጋኝ ሲነግረኝ brother፣ እኔ እዚህ ጠረጴዛ ደበድብልሃለሁ። እውነት genuine የሆነው ማለት ነው። ምን ሃሎ፣ አቤት ኤርሚ ጸልይልኝ እባክህ፣ ባለቤቴ እንደዚህ አድርጎኝ በእኔ ላይ እንደዚህ ሆኖ እንደዚህ አድርጎ እንደዚህ እያለቀሱ ወይኔ ኤርሚያስ ስላለሁ የዛን ሁሉ ሀሳብ ሰምተህ የአንድ church ህዝብ አይደለም እዚህ የማገለግለው፣ እዚህ ጴንጤ ብቻ አይደለም ያለው። አያችሁ 2500 ሰው ከውጭ ይሰማል። እዚህ 600 ሰው አለ። 3100 ምናምን ሰው ይሰማል እዚህ። ይሄ ሁሉ የጴንጤ አይደለም እዚህ የተሰበሰበው ማለት ነው። ስንት አይነት አመላሉ እና የጌታ ጸጋ አስችሎ እንጂ መኖሪያዋን ጀርመን ሀገር ያደረገች አንድ በጣም የተወደደች የእግዚአብሔር ሴት አለች። በጣም የተወደደች ማነው ፈረንሳይ ሀገር መኖሪያዋን ፈረንሳይ ሀገር ያደረገች አንዲት እህት አለች። ከጌታ ዘንድ የምታያቸው መልእክቶች በጣም sharp ናቸው። የቀጠና 2 ሙሉ ወንጌል ቤተክርስቲያን የጸሎት አገልጋይ የነበረች ሴት ናት። አሁንም ባለችበት ምድር በዛ በፈረንሳይ በቤተክርስቲያን ውስጥ በጸሎት ታገለግላለች። ብዙ ጊዜ ከጌታ መልእክት እየሰማች ትነግረኛለች፣ በውስጥ አንዷ ማለት ነው። እና አንዴ ከነገረችኝ መልእክት ውስጥ በጣም በእውነት ውስጤ በቃ ገብቶ ይቀር አልኳችሁ። ኤርሚ በትልቅ ባህር ላይ በግዙፍ ባህር ላይ አንድ ጀልባ ላይ ተቀምጠህ ብቻህን ሆነህ ጀልባውን ትቀዝፈዋለህ አለች። ብቻህን ሆነህ ነው የምትቀዝፈው አለችኝ። እና የተቀመጥክበት ጀልባ ላይ ደማ ያለው ደሙ ላይ አጋፔ የሚባል ፍቅር ተጽፎበታል አለች።
አጋፔ የሚል ፍቅር በትልቅ እየተጽፎበታል አለች። እና ያንን ካየው በኋላ፣ ያንን በደሙ ላይ የተጻፈውን አጋፔ የሚለውን ፍቅር ካየው በኋላ እጅህ የሰው እጅ እስከማይመስል ድረስ በከፍተኛ እድገት አደጋለች። በጣም ጠነከረ። ውፍረቱ፣ እርዝመቱ፣ ጥንካሬው በደንብ እስኪታወቀኝ ድረስ እና አበረታዋለሁ፣ ክንዱንም እደግፈዋለሁ። ልጄ ብቻውን ቢቀዝፍም አበረታዋለሁ፣ ክንዱን እደግፈዋለሁ ብሎ አለኝ የሚለኝን ድምፅ ሰማሁ አለች። በጣም ነው የማምነው ጌታዬ። አየህ፣ አጋፔ የሚባለው ፍቅር ለእኛ ይገባናል፣ ሌላው አያውቀውም። የአጋፔ ፍቅር የማን ነው? የማ ፍቅር ነው ወንድሞቼ? የኢየሱስ ክርስቶስ ፍቅር ማለት ነው። አዎ፣ የእግዚአብሔር ፍቅር ማለት ነው። ያ ደም ያየችው በመርከቡ ላይ በጀልባው ላይ ያየችው ብቻዬን ነው ስቀዝፍ ያየችው ትልቅ ግዙፍ ባህር። ባህር ምንድን ነው? ህዝብ። እዚህ ማገለግል የአንድ ሰው church፣ የአንድ church ህዝብ አይደለም። ባህር ምንድን ነው ወንድሞች? ህዝብ ማለት ነው። እኔ ራሴ እንኳን ይገርመኛል ወንድሞች እናቶቼ፣ እንኳን እናንተ አይደላችሁ፣ እኔ ራሴ ይገርመኛል አልኩ። ቢኒያውና እህትየው ዕብራዊት ያውቃሉ። ትናንት ትናንት ወዲያ የነበርኩበትን ዛሬ ራሱ መግባቴ ገርሞኛል፣ ገርሞኛል። እና ለተቀማጭ ሰማይ ቅርቡ ነው እንደሚባል መታችሁ ወንድሞች እናቶቼ አስተያየት ለመስጠት አትቸኩሉ። የወንድሞቼን ምክርና የእህቶቼን ምክር አልሰማም ብዬ እያልኩ አይደለም። በጣም የምሰማቸው ወንድሞችና እህቶች አሉ፣ የሚደውሉ፣ የሚጸልዩልኝ፣ የሚመክሩኝ ማለት ነው። እና ግን አንዳንዶች ዝም ብላችሁ መታችሁ ያልሆነ ነገር አታውሩና እግዚአብሔር ክንዴን ስለደገፈው እንጂ ወንድሞችና እህቶች ክንዴን ስለደገፈው እንጂ በጸሎቴ ብርታት አይደለም የማገለግላችሁ። በጸሎት ብርቱ ስለሆንኩ አይደለም አልልም፣ በሕያው ጌታ ፊት ማለት ነው። የእናንተ ግን የቅዱሳን ጸሎት ምን ያህል አቅም ጉልበት እንደሆነኝና እየሆነኝ እንዳለ ስለነገርኳችሁ ነው። Please ጸልዩልኝ ያልኳችሁ ባለፈው ሰሞንም ማለት ነው። አሁንም ጸልዩልኝ ማለት ነው። የምትጸልዩልኝ ማለት ነው ወንድሞች እናቶች፣ የእውነት ጸልዩልኝ። Okay። መጽሐፍ ቅዱስ በግልጽ እንደሚነግረን የእግዚአብሔር ጊዜ ባለበት ጌታ በሰጠን ጊዜ ላይ እንድናገለግለው በጸጋው እዚህ እንትን ላይ ነው፣ እዚህ ጥልቅ ውስጥ ነው ያለነው ወንድ እህቶችና ወንድሞች፣ መረባችንን ጥልቅ ውስጥ ነው የምንጥለው። እዚህ ጥልቅ ውስጥ ነው ያለነው። Okay፣ ጥልቅ ውስጥ ነው ያለነው። መረባችንን ይዘን ወደ ጥልቁ ነው እየጣልን ያለነው። እዚህ ውስጥ ጊንጡ፣ ጉርጡ፣ አይጡ ምናምን ነገር የሚባለው ከሰይጣን የሆነው፣ በራሱ የሆነው፣ በጌታ የሆነው፣ በጌታ ያልሆነው፣ ጌታ ማለት ምን እንደሆነ የማያውቅ ሁሉም ነው የሚመጣው። እህትዬ guest የሚልከው ማለት ነው። አንቺም ደግሞ ዝም ብለሽ ሞልቃቃ ጴንጤ መተን ሽንት ብለሽ እዚህ ደግሞ ገብተሽ አስተያየት ለመስጠት አትዳክሩ። አልሰማችሁም፣ አልሰማችሁም እህቶችና ወንድሞች። Okay፣ የምሰማው እኔ ህዝብ ስላለ ማለት ነው። እና እዚህ ጥልቅ ውስጥ በጣም ብዙ ነገር ነው ያለው። የእውነት እዚህ ለረጅም ዘመን የተከታተላችሁ የሚወርድብንን ስድብ የሚወርድ በቃ ስንጠይቃቸው እንኳን ቀጥታ ለጠየቅናቸው ጥያቄ እንኳን መልስ አይሰጡም። ያለውን ጦርነት በደንብ ተረድታችሁ በእውነት ትዕግስትን ይፈታተናል ብላችሁ የምትሉ እስኪ 77 ቁጥር ጻፉልኝ። በምሰማው ነገርና በማየው ነገር በጣም ትዕግስቴን ራሱን የኔን ትዕግስት ራሱ ተፈታትኖታል ብላችሁ የምትሉ 77 ቁጥር ጻፉልን። ሌሎችን ተዋቸው። 77 ቁጥር ጻፉልን። አንድ ሰው ነው የሚጽፈው።
ሌሎች ምናችሁም አልደረሰም ማለት ነው። እሺ ሶስት ወይ ሞስት ሴንት ቶ gift ኡን ቶ gift ባለ gift ኡ ቶ please፣ እየታየኝ አይደለም።
ሁሉም እየጻፈ
ባለ gift ኡ ቶ please ሞስት አይ
አንዴ የተላከ ሳይሆን
እንዳይታየኝ አይደለም። ኧረ እየጨመረው ነው፣ እየጨመረው ነው።
ይኸው እንዳለ ግን ጽፏል። 77 ይኸው everybody almost አንድም ሰው የለም ያልጻፈ።
ለእኔ ሞስት ተው እስቲ ምንድን ነው? Gift ነው ምንድን ነው? Okay። ስለዚህ ይታያል አይደል? ቢኒያው ምን ያህል ሰው ጻፈ?
Almost everybody ያልጻፈ የለም።
Okay። ይህን ያህል ነው እንግዲህ ትዕግስትን የሚፈታተን ማለት ነው። አያችሁ መቼም ቀንደ መለከት ንፉልን ብለን ባንልም ልትረዱን ይገባል ወንድሞችና እህቶች ለማለት ነው። እግዚአብሔር በዚህ ሁሉ ውስጥ ግን ሰዎችን እያዳነን ያለው። አንዲት እህት ሁሌ እናገራለሁ ይሄንን ታስታውሱ ከሆነ የዛሬ 9 ዓመት አካባቢ ልክ ወዲያውኑ እንደጀመርኩ ይመስለኛል ከአሜሪካ ምድር ደወለችና ምን አለችኝ? ትልቅ እናት ናት። የመሰረተ ክርስቶስ ቤተክርስቲያን የትልቁ choir ማለት ነው፣ እነ ደረጀ ከበደ ያሉበት እዛ ውስጥ ስዘምር የነበርኩ እናት ነኝ አለችኝ። እና ትልቁ choir ላይ ማለት ነው፣ ይሄ ዋናው የመሰረተ ክርስቶስ ዋናው ትልቆቹ የእናቶችና የአባቶች choir የሚባለው እዛ ውስጥ የነበርኩ ሰው ነኝ አሉ። እና ልጄ ምንድነው ግን እንደዚህ የሚያደርግህ አሉኝ። ፌስቡክ ላይ አልኩ እኔ በቃ passionate ሆኜ በእውነት ማንም አያውቅም፣ ማንም አያውቅም። በመንፈስ ቅዱስ እንደዛ እንደምሆን ጥቂቶች ናቸው የሚያውቁ፣ ጥቂቶች ሰዎች፣ ጥቂቶች። ገና እንደዚህ አሁን እንደዚህ በደንብ ሚዲያ ላይ የታወቁበት ጊዜ አይደለም። ገና አንድ ዓመቴ ነው የምታስታውሱ፣ እሱን ጊዜ የምታስታውሱ ስንት ሰዎች አላችሁ? የሆነች መጋረጃ ስር ቁጭ ብዬ መቀመጫዋ ራሱ መቀመጫው ከኔ በልጧል። እና ስንት ሰው ያስታውሰዋል ያንን? ያኔ መስኮት አካባቢ ላይ እንደዚህ ቁጭ ብዬ ሰብካት የነበረች ስንት ሰው ያስታውሳታል? ፍጹምዬ፣ ፍጹም ኃይሌ፣ ያ ፍጹም ኃይሌ በጣም በጣም ገንዬ፣ ገነት በደንብ አውቃችኋለሁ። ፍጹም በጣም ይገርማል። ያ ፍጹሜ ያ በደንብ ፍርዬ ታውቂያለሽ? Okay ገኒን በደንብ አውቃለሁ። ኦ ብሩኬ ብሩኬ ዮሴፍ ካሳ፣ አዎ በጣም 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 አውቃችኋለሁ አላችሁ ማለት እንግዲህ ታዲያ እዛች መጋረጃ ስር ሆኜ በ passionate ነው የምሰብከው። በእውነት የልዑል እግዚአብሔር መንፈስ በኃይል ስላለ በቃ በጣም ነው የምሰብከው። እያለቀስኩ ነው የምሰብከው። በቃ ተዝረክርኬ በጌታ ፊት ማለት ነው። እና ደውለውልኝ እሺ እንዴት ነህ ልጄ ደህና ነህ? እኔ የምልህ ግን ምንድን ነው እንደዚህ የሚያደርግ አላሉኝም። ራሳቸውን ሲያስተዋውቁኝ ከመሰረተ ክርስቶስ ከዋናው choir እነ ዘማሪ ደረጀ ከበደ ያሉበት ትዝ ይልሃል ብለው፣ አዎ በመዝሙር አውቃቸዋለሁ ብያቸው ማለት ነው። እና ግን ቆይ ምንድን ነው ግን እንደዚህ የሚያደርግህ አሉኛ። ወይኔ ኤርሚሻ መሰረተ ክርስቶስ ቤተክርስቲያን ሆነው ምንድን ነው እንዲህ የሚያደርግህ? ምን ሲያደርግ አዩኝ እናቴ ብዬ እንዳልላቸው እድሜያቸውም አለ። ምንድን ነው እንደዚህ የሚያደርግ? አንዷም ደውላ እኔ ምን እንትና እንትና የሚባለውን ወንጌላዊ አታውቀውም ማለት አውቀዋለሁ አልኳት። ስሙን ጠርታልኝ እንትናስ የሚባለውን ፓስተር አውቀዋለሁ፣ ግን ለምን እንደነሱ አሰብክም ግን አንተ ልጅ አሉኛ። እናትዬ ፋዙካ father፣ እኔ ከፋብሪካ የወጣው ሳሙና አይደለሁኝ። ተመሳሳይ አይነት ነገር ይዘት ያለን ማለት ነው። ልጁን በእኔ ሁኔታ ይገልጥ ዘንድ በወደደ ጊዜ ወዲያውኑ ከስጋና ከደም ጋር አልተማከርኩም ብሎ ያለ ቅዱስ ጳውሎስ ለሁላችን አንድ አይነት የንግግር አንድ አይነት የአሰባበክ ዘዴ የለንም። ሁሉ አሁን እንደኔ ፈጠን ፈጠን ብሎ ይናገር ብዬ አልልም። አንዳንዱ አለ ቀስ ብሎ። አሁን ቢኒና እኔ እኩል እንናገራለን በፍጥነት አይደለም። ኤርሚ እንደምታውቁት ነው።
ቢኒ ደግሞ ቀስ ብሎ ወንድሜ እስቲ ቆይ ተረጋጋ እና እያልከ ያለው አልገባኝም ብሎ ይለዋል ቢኒ። አሁን እኔ እንዲህ በል ብለህ ብትለኝ የሳኦልን ልብስ ለዳዊት የማልበስ ያህል አይሆንልኝም አልኩ። እኔ አይሆንልኝም፣ አልተሰራሁበትም። አታስቸግሩኝ ወንድሞች እናቶቼ፣ ይቅርታ አድርጉልኝ። ቆይ እንደው በደንብ እናወራ። አንዲት እህት አሁንም እሷም ሳውዲ አረቢያ ውስጥ ነው ዱባይ ነው መሰለኝ ያለችው። እንደዚህ አስተያየት በጣም ተሰጠኛ። እኔ ዛሬ 8-9 ዓመት አካባቢ ላይ እየሰበኩ በነበርኩበት ሰዓት ላይ በጣም ብዙ አስተያየት መጣልኝ። ከዛ ኤርሚ ለምንድን ነው ግን የምትቆጣው አሉ። ምን እኛም እናት ከዚሁ ተነስታ ይመስለኛል። እኔ ብቆጣም የስጋ ቁጣ እንዳይደለ አውቀዋለሁ። የእኔን የስጋ ቁጣ በደንብ ነው የማውቃት በደንብ። እና በቃ በእግዚአብሔር መንፈስ በእግዚአብሔር ቃል ውስጥ ስሆን የምናገረውን አላቅም ብዬ አልልህም፣ ግን በመንፈስ ቅዱስ መንፈሴን እግዚአብሔር lead ሲያደርገው በደንብ ይታወቀኛል፣ በደንብ ይታወቀኛል፣ በደንብ ይታወቀኛል። እናም አንዳንድ አገልጋይ የሰጡኝ አገልጋዮች ራሱ ሲነግር አይ እዚህ ጋር ኤርሚ አይደለም ብለን እንላለን ብሎ ያሉኝ ወገኖች ሁሉ አሉ። እና እቺ እህት ሰማችና I don't ሄለን ትሁን ብሌን ትሁን I don't ስሟ እንደዚህ ብቻ ነው። ደወለችና ምን አለችኝ? እኔ የምልህ ኤርሚ አለችኝ። አዎ ይህ ሰሞኑን እያወራ ያለው ነገር ከየት ነው የቀዳኸው አትለኝም? አረብ ሀገር ያለች እህት ማለት ነው። ምን ነው እንዴት ብዬ አልኳት። ሰሞኑን የምታወራው የአንተ አይደለም አለች። ማለት ንግግሩ ይሄ አነጋገር ዘዬ የአንተ አይደለም አለች። የአንተ ሲያስጠላብህ አላለችኝም። ቀጥታ እንደዚህ አይነት ነው ገላግሌዎች ሲያስጠላብህ አለች። አንቺ የታገኛልሽ እኔ እኮ አገልጋይ ነኝ ምናምን ነገር ብዬ አላልኳትም። ሲያስጠላብህ ከየት ነው ያመጣው እንደዚህ አይነት ንግግር? ያንተ አይደለም፣ ያንተ የመጀመሪያው ነው። ምንድን ነው ማን የመከረህ አለችኛ። What ልክ ነው፣ ምክር ደርሶኝ ነው። እሷ ይሄንን አታውቅም። ማን የመከረህ እንደዚህ ብለህ እንድታወራ ምንድን ነው እየተሽመደመድክብን ያለው? ይሄ ያንተ አይደለም አለች። ጌታ እግዚአብሔር ምስክር፣ ያችን እህት በእውነት አሁን አስታውሼ ብሌን ወይ ሄለን ነው የምትባለው ስሟ። ከየት ነው ያመጣኸው ይሄንን ንግግር? እንዲህ አይነት አወራር ማን ነው ማን ያለበሰ አለችኝ። መክረውኝ እነማ ጴንጤዎች ተረጋጋ አላችሁኝ ያኔ ማለት አሁን ግን ማንንም አልሰማም። ተረጋጋ እስቲ እንትን የሽሮ ድንፋታ በርበሬ እስኪመጣ አይነት ነገር እያሉ ማለት ነው። ምንድን ነው እንደዚህ መንተክተክ ምናምን ነገር አሉ። ያየ ያንተክትከኝ መድኃኒዓለም እውነቴ ነው የምልህ። በቃ ያንተክትከኝ ቀዝቀዝ ያለ ጴንጤ ከመሆን ያንተክትከኝ አልኩ። እና ምንድን ነው እንደዚህ በቃ አንዳንዱ ስሜትህን መግዛት አለብህ አንተ ወንጌላዊ አይደለም እንዴ? እንዴት ነው እሱ የምታለቅሰው ይለኛል። ወንድሜ ዝም ብትል ጥበብ ይሆንልሃል። እህቴ ዝም ብትይ ጥበብ ይሆንልሻል። የእኔ ወንጌላዊነት በጌታ በኢየሱስ ፊት መዝረክረክ ነው የሚያምርብኝ። ወገኖቼ እንዴት አደራችሁ? እንዴት ዋላችሁ? የጌታ ልጆች፣ ያው እንግዲህ ዛሬ እኔ አይሆን ወንድሞቼ፣ አቤቱ ጌታዬ አድነኝ ከዚህ ህዝብ። በእውነት እኔ እንዲህ ስትሉኝ በጣም ነው ደሜን የምታፈሉት።
ላስወርድ ነው። በቀልድ ነው፣ በቀልድ አለ ላስወርድ ታቸው።
ቢኒ ላስወርደው ላስወርድ።
ይሄ መንፈስን ነው የሚያጠፋው አልኩ።
አያምርም፣ አያምርም።
መንፈሴን ነው በቃ የሚያበሳጨው አልኩ። ምክንያቱም እኔ እንደዛ አይደለሁም። በቃ እንደዛ አይደለሁም። እንደዛ አይደለም። ለእንደዚህ ጌታ እንደዚህ አድርጎ አልፈጠረኝም። በቃ ሰው በተፈጠረበት ማንነት ቢያወራ ምን አለበት? በቃ እና ያቺ ልጅ ሲያስጠላ ባልቺ ቀጥታ መጣ። አይ ገላግሌ እቺ ነች የኔ እህት። ከዛስ ሁለተኛ እንደዚህ ብለህ እንዳትጥመለመልብን ወጥተህ ያንን የድሮን የራስን አምጣለች። ጌታ ኢየሱስ ምስክር ነው። በዛ ሳምንት ስንት አስተያየት ስለመጣልኝ ንግግሬ ልቀይር ብዬ ተወዳጆች፣ እናቶች፣ አባቶች፣ አያቶች፣ ልጆች፣ ፍንዳቶች፣ ወጣቶች ልል ልጅ ሰላምታ ልሰጥ ስል ማለት ነው። በሀገር ደህና እኮ ወንድሞቼ በጌታ ሰላም እንዴት ናችሁ? ሰላም ለእናንተ ይሁን ምናምን ነገር ብዬ የነበረው ትህትና ማብዛቴ ነው። እኔ የእነሱን የእነንቶኔን ምክር ሰምቼ እናቶች አቤቱ ጌታዬ፣ 45 ደቂቃ ለመስበክ ወጥቼ
በቃ እናቶች ልጆች ስትል 45 ደቂቃ አያልቅም።
በእውነት እኔ እኮ ስንቱን ተሰቃይቼ እኮ ነው እያለሁት። አንተ በሀገር ደህና ቲክቶክ ላይ ነው የመጣው። እኔ ፌስቡክ እና ዩቲዩብ ላይ ሲያምሱኝ አልኩ። ከአሜሪካ የሚመጣ አስተያየት በደርዘን ነው። ከካናዳ የሚመጣው እንደዚሁ እና ልሰብክ ወጥቼ ሰላምታ ልሰጥ ስል ነው። እስቲ አንዳንዴም ሰላምታ ስትሰጥ እንደዚህ እያልክ በል እያሉኝ ማለት ነው። የገጠር ልጅ ነኝ ብዬ ስላልኳቸው ነገር የማይገባኝ ገሪባ ነገር አድርገው ቆጥረው ነው መሰል ይመጡልና አስተያየት ትሰጥልሃለች። 6 ደቂቃ record አድርገው ይልኩልኛል። ቁጭ ብዬ ስሰማለሁ።
ጌታ እናቶች አባቶች ስትል በያዝኩ።
እንዴ እንዴ ቢኒ፣ እኔ
45 ደቂቃ ሙሉ ማለት ነው።
የት ልሂድላቸው አልኩ። በቃ እምልህ አንዳንዱ ለምን ትስቃለህ ይለኛል። አንዳንዱ ስትል እምልህ ትቆጣለህ ይሉኛል። እና በቃ ምንድነው እንደዚህ መገንፈል ይሉላል። ወይኔ ጌታ፣ እነኚህ ሰዎች አሁን መልሼ እንደገና በቃ እና የሚመጣ አስተያየትን በሙሉ ሰምቼ ሰምቼ ያቺ ልጅ ሲያስጠላብህ አለችኝ። ትክክለኛ መልእክት ነው። እና ሁለተኛ እንደዚህ መተህ እንዳትጥመለመልብን አለች። ያንተ አይደለም አለች። ያንተ ንግግር ያኛው ነው አለች። ያኛው በ boldness በእንባ በመንፈስ ቅዱስ ኃይል የምሰብከው እሱ ነው ውስጣችን የሚንጠው አለች። ያንተ ያለው ነው መርዝ አውልቅ አለች። ሲያስጠላብህ አለችኛ። ችናት በጌታ እህቴ፣ ችናት በጌታ እህቴ ፍርጥ፣ እውነቷን ፍርጥ ሲያስጠላብህ አላለችኝም። እስቲ እንደ አንድ ሰባኪ እንዴት እንደዚህ ተብሎ ይባላል? ይባላል። አየህ፣ በትክክለኛው ሰዓት ይባላል፣ የሚባልበት ቦታ ይባላል። እና እንደዚህ መክረው እንትን ልክ እንደ እንትና እንትና የሚባል ሰባኪ እንደሱ ሊያረጉኝ ማለት ነው። No, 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 no እህትዬ፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አሰራር ልዩ ልዩ ነው ብለዋል። በቃ በቃ ለሌሎቹ በከተምኛው ሰብከውሽ ከሆነ እኔ ደግሞ በባላገርኛው ነው የምሰብክሽ። ምክንያቱም ከባላገር ነው የመጣሁት። ለእናንተ ሲል ከተማ አያደርገኝም። ምሳሌ ባላገር፣ ተረቱም ባላገር፣ ድምፀቴም ባላገር። አይ ከባላገር ጋር እኛ ምን ጉዳይ አለን ብለህ ካልክ ትተህ መሄድ ነው፣ ከተሜው መፈለግ ነው። ያገናኘን ግን ክርስቶስ ከሆነ በቃ ይሄ ስለ ድካም ስለ ስህተቴ አይደለም የምለው፣ እሱን አስተካክላለሁ። እና ብዙ ኮማችና አስተያየት ሰጪ ስንት አለ አልኩ። አበሳዬን ጠብሼ አልኩ። ገና መጀመሪያ በተለይ ብዙ ባልጠነከርኩበት ሚዲያ ላይ ገና እንትን ባላልኩበት አሰቃዩኝ አልኩ። በጌታ በኢየሱስ ሁሌ እንደምናገር የእነሱን አስተያየት ሰምቼ ቢሆን አገልግሎቱን እተው ነበረ። ወንድሞቼ እናቶች፣ ስሙን የምታውቁት አሁን ብጠራው ሰውዬ አገልጋዩን እሱ ብላችሁ የምትሉት ሕያው ጌታ እግዚአብሔር ምስክር ነው። ሰማና ብዙ ሰዎች ከዓለም ዙሪያ ስላንተ ደወሉልኝ አለኝ። ያኔ ገና በምሰብክበት ጊዜ ማለት ነው። ብዙ ሰዎች ስላንተ ነገሩኝ እና እንዲህ አይነት ስብከት የለም አለኝ። ሰማና ከዛ ምን አለኝ? ኦርቶዶክሳውያንን ጌታ በሚጠራቸው ሰዓት ላይ ይምጡ፣ አንተ አትናገር አለኝ። ጌታ ኢየሱስ ምስክር እኮ አልኳችሁ። እኔ በተለይ አሁንም አንድ church አለ እዚህ እኛ ውስጥ በእኛ በፔንቴኮስታል ውስጥ ያለ አንድ church፣ ስሙን አልናገርም። የዛ church አገልጋዮች ላይ ጥያቄ አለኝ በጣም ብዙ። ለኦርቶዶክሳውያን ወንጌል አይነገርም፣ በጠራቸው ሰዓት ይምጡ፣ ተዋቸው ብሎ ያለኝ ስሙን አልናገርም፣ ቸርቹ ማለት ነው። እዚሁ እኛ ጋር ወንጌላውያን ውስጥ በ council ውስጥ ያለ ታዋቂ church ነው። በጠራቸው ሰዓት ይምጡ አለኝ። በማን በኩል ይጥራቸው? በእኔ በኩል ነው የሚጠራቸው።
እግዚአብሔር ምን ብሎኝ እንደወጣው እኔ ነኝ የማውቀው። Brother፣ ምን ብሎኝ እንደወጣው እኔ ነኝ የማውቀው። በህይወት ላይ risk ስለሌለ አይምሰላችሁ ይህን መልእክት፣ ይህን አገልግሎት ማገለግለው ጌታ እግዚአብሔር ጠብቆኝ እንጂ። በጠራቸው ሰዓት ይምጡ አንተ ዝም በል ብሎ የሚል ቤት በኩል ይጥራቸው። ወንድሞችና እህቶች፣ ቤት በኩል ይጥራቸው፣ በእኔና በአንተ በኩል ስብከት ካልጠራቸው በስተቀር። እና ምን አለኝ? በጠራቸው እሱ በጠራቸው በሚጠራቸው ሰዓት ይምጡ እና አንተ ሌላ ስራ ፈልግ አለኝ። ወንድሞችና እህቶች፣ ሌላ ስራ ፈልግ አለኝ። ገና እንዲህ ብሎ ሳይለኝ በፊት እኔ ገና ወደ social media ሳልገለጥ ሚስቴ እየሰማች ነው የማወራቸው። ወንድሞችና እህቶች፣ state ቀይሬ ስራ ልፈልግ ብዬ ሄጄ ስራም ፈልጌ እንኳን አልሆነም። መጨረሻ ላይ ለእኔም ለማማም ነው በህልም እግዚአብሔር የተናገረን ድጋሚ ማለት ነው። ማናችሁም ምንም አትጨምሩልኝ፣ ምንም አትቀንሱልኝም። የተጠራውበት ጥሪ ነው። ለዚህ ጥሪ እኖራለሁ፣ ለዚህ ጥሪ እሞታለሁ። እና ምን አለኝ? እዚህ ጌታዬን ሰምቼ ለስንት ዘመን ከጌታ ጋር ስከራከር እፈልግሃለሁ እያለኝ፣ እፈልግሃለሁ ለወንጌል አገልግሎት እፈልግሃለሁ እያለኝ ጌታ ደጋግሞ በህልም በሰው በድምፅ እየተናገረኝ ለስንት ጊዜ ተከራክሬ እግዚአብሔር ከእሱ ዘንድ የመጣ መልእክት መሆኑን ሳውቅ አምኜ ስወጣ ሌላ ስራ እፈልጋለኝ። አየው፣ ሰይጣን በአገልጋይ በኩል መጥቶ ማለት ነው። ቅስሜን ሰብሮ ሊያስቀምጥ ማለት ነው። እኔ እሱ ባለው ወሬ መቼ ተፈታሁ? ስለዚህ ዝም ጭጭ ነው ያልኩት ያን አገልጋይ። አየው፣ አሁን በዛ ሰዓት አስተያየት የሚሰጠኝን ጴንጤ ሰምቼ ቢሆን ኖሮ ከአስተያየቱ ብዛት የተነሳ አገልግሎቱን ተው ነበር። በቃ እኔ ድሮም የሰማሁት ድምፅ ያየሁትም ራእይ ከጌታ ዘንድ ያየሁትም ህልም በሰዎች በኩል የተናገረኝ ሁሉ በቃ ውሸት ነው። እኔ እዚህ ምን አታገለኝ? በቃ ያው ጴንጤውም እንደዚህ እያለኝ ነው፣ አርፌ ልቀመጥ ብዬ ብል ይኸው እዚህ ውስጥ ያላችሁ ሕያው እግዚአብሔር ምስክር ነው። ወደ 2000 3000 ምናምን ሰው ተሰሙ የለ፣ እያንዳንድህ ጥርግ ብለህ ብትሄድ ምንም አይነት comment ብትሰጡም አልቀበላችሁም፣ ብትሄዱም ጭር አይልብኝም። እግዚአብሔር ወንጌል እንዳገለግል ስለጠራኝ ብቻ ሰብካለሁ። እግዚአብሔር አምላክ ምስክር ነው። በትዕቢት አይደለም ይሄን የምናገረው። እያንዳንዳችሁ ከምወዳችሁ ወንድሞች ጀምሮ ሁላችሁ ብትሄዱ በቃ ተሳስቼ ነው ለካ ያኔ በስሜት ሆኜ ነው ምናምን ነገር ብዬ አልልም። ጌታ አልጠራኸኝም ነበር ማለት ነው አልለውም፣ አልለውም። ደጋግሞ አጽንኦት ሰጥቶ ነግሮኛል። ደጋግሞ ደጋግሞ እኮ አልኩ። በአጥንቴ በመቅኔ ውስጥ የገባ በደም ስሬ ውስጥ የተቀላቀለ የእግዚአብሔርን ድምፅ ያን ያህል ሰምቼዋለሁ ለአገልግሎቱ ጥሪ። ለዚህ ነው ሰኞም ማክሰኞም ሮብም ሐሙስም እዚህ የምታየኝ ማለት ነው። እንደ ሰው ሳይደክመኝ ቀርቶ አይደለም። ቢደክመኝም እንኳን የጸጋው ጉልበት እግዚአብሔር እየደገፈኝ እንጂ እንደ ሰው ስለማልደክም አይደለም። Non stop ነው አመት ከአመት እስከ አመት ያገለገልኩት። አንድ ሳምንት አቋርጬ ታውቃላችሁ? አሁን 2 ቀን ሳልገባ ስንቶቻችሁ በውስጥ ደወላችሁልኝ? በመደወላችሁ ለምን ደወላችሁ እያልኩ አይደለም። አንድ ሳምንት ሳላገለግል የተቀመጥኩበት አለ፣ ያቋረጥኩበት አለ። ወንድሞች፣ አንድ ሳምንት የለም አይደል? በሳምንት ስንት ቀን እገባለሁ? ራሴ ቤት የከፈትኩት ወንድሞችም ጋር ያለውን ትታችሁት ማለት ነው። እኔ ራሴ ቤት ከፍቼ ስንት ጊዜ እገባለሁ በሳምንት? በሳምንት 7 ቀን አለ አይደል? እንደው በሳምንት ውስጥ ስንት ቀን እገባለሁ? በየቀኑ ነው አይደል የምታገኙ እዚህ ቲክቶክ ላይ? ያ እንዴት ሰው አይደክምም አላላችሁም? አንዳንድ ሰዎች ይመጡና በቃ አንተ ክብርህን ለምን አትጠብቅም ግን በየቤቱ ለምን ትገባለህ ምናምን ነገር ብለው ይሉኛል። ወንድሞቼ ቤት በመግባቴ ክብርህን አትጠብቅም ተብሎ ይባላል። ዳንዬ ቤት እነ ቢኒ እነ ዳጊ ስለከፈቱ ላልጠፋ ምክር ይህን ልትመክረኝ ትደውላለች። ጴንጤ ሆና ማለት ነው። ይህን ሊመክረኝ ይደውላል። Guys፣ ስንቶቹ ስሜን ሲያጠፉ አልኳችሁ። ለገንዘብ ብሎ፣ ገንዘብ ለማግኘት ብሎ ዩቲዩብ ላይ ይሰራል አሉ። ዩቲዩብ ላይ ይሰራለሁ። 66,000 subscribe አለኝ። እሰራለሁ። Monetize ይደረጋል የኔ ዩቲዩብ። ተናገሩ። በዚህ 10 ዓመት ውስጥ የምታውቁ የሰይጣን ወገቡ የተመታ ይሁን፣ የሐሰተኞች ራሱ ወገባቸው የተመታ ይሁን። በእውነት ዩቲዩብ እሰራለሁ። እኔ ዩቲዩብ ገንዘብ አረጋለሁ። የለም። ሂድና ግባናይ ኤርሚያስ አበበ official ብሎ የሚል ሂድናይ።
ኤርሚ፣ አንዳንዱ እኮ ራሱ monetize ለማድረግ ሞክሮ fail ስላደረገበት ነው።
አረ እኔ በጣም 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 ነው የሚገርመው።
ቢመቸው
አዎ፣ አሁን እዚህም ያሉ አሉ ማለት ነው። ይሄ ተልካሻ ሀሳብ ያላቸው ሰዎች ማለት ነው። መጽሐፍ እንኳን ሳጣ እናንተ ነው መጽሐፍ ግዙልኝ ብዬ ያልኩትኝ እንጂ ዩቲዩብ monetize ባረገው በደል ኃጢአት ሆኖ አይደለም። እሱን ባረግ ለገንዘብ ብሎ ነው የሚሰራው ብሎ በመጀመሪያ ስጋዬን የሚበላው ጴንጤው ስለሆነ ፈርቼ ነው የተውኩትኝ። አሉ በቃ በስርዓት church ውስጥ የተቀመጡ ሰይጣን ገጣጥሞ ያስገባቸው ሰዎች ማለት ነው። ለሌላው ሰው አይቀኑም፣ ለወንድሞቻቸው ግን የሚቀኑ ማለት ነው። Church ውስጥ ያሉ አማኞች ነን ብለው የሚሉ አሁን እነሱ ናቸው ራሱ አብዛኞቹም እንደዛ ብለው የሚሉት ለገንዘብ ብለህ ነው ምናምን ነገር ብለው። የለም። ዩቲዩብ ወደ 66 ሺህ subscribe አለኝ። ፌስቡክ 110,000 follower ትቼ ነው የመጣሁት። ዩቲዩቤ monetize አይደለም፣ ፌስቡኬ monetize አይደለም፣ ቲክታኬ monetize አይደለም። ሰው ስለማያቀኝ አይደለም። በዚሁ የወንጌል ስብከት ያቀኛል። በዓለም ያለ አበሻ ሆኖ ያቀኛል። ግን አንተ ስንት አይነት ክፉ ሰው አለ በክርስቶስ ኢየሱስ። በእውነት በእውነት አንዳንድ በጌታ ነን ብላችሁ የምትሉ እህቶችና ወንድሞች በእውነት መንፈሳችሁን መርምሩ። ቁጭ ብለው በቃ እዚህ ካለሁበት ሀገር ጀምረው የማያውቁትን በእኔ ላይ ያላወቁትን በእኔ ላይ ያወሩ ብሎ እንዳለ ዳዊት ማለት ቁጭ ብለው ያወራሉ። Nothing፣ zero zero የለም። ዩቲዩብ ላይ፣ ፌስቡክም ላይ፣ ቲክቶክም ላይ እኔ ገንዘብ አልሰራም። አንዲት nothing፣ zero እኮ አልኩ፣ ዜሮ። ታፍሩ ዘንድ እንደዚህ ነው። አየህ፣ በወሬያችሁ ላይ እንደዚህ ይረማመድበታለሁ እየረጋገጡ ማለት ነው። ዜሮ አልሰራም። እፈሩ እፈሩ። ዋጋዬ ከሰራዊት ጌታ ከእግዚአብሔር ዘንድ ነው። መጽሐፍ ሳጣ ወንድሞችና እህቶችን እዚሁ ነው ግዙልኝ ብዬ የምለው። ኮምፒውተር እንኳን ባጣው ጊዜ ያኔ ግዙልኝ ነው ያልኳችሁ እናንተን በዚሁ በጽድቅ ጎዳና መንገዱ እሱ ይሻላል። በእውነት ዮንዬ፣ በእውነት በእውነት እኔ እንዲህ አይነት ክፉ ትውልድ ያውም የራሴ ወገን ነው ብዬ የምለው እኮ ነው። የማላውቀውን በእኔ ላይ የሚናገረው ቁጭ ብሎ ካለሁበት ሀገር ሁሉ ጀምሮ አንዳንዶቹ ስሰማ ማለት ነው። አዎ እሱ ከዩቲዩብ ገንዘብ ያገኛል፣ ከፌስቡክም ገንዘብ ያገኛል፣ ከቲክታክም ገንዘብ ያገኛል። ወንድሞች እናቶች፣ ምንድን ነው ያለው ገንዘብ? ይኸው በፊቱ የቆምኩት የኤልያስ አምላክ ቅዱስ እግዚአብሔር የሰራዊት ጌታ እግዚአብሔር ምስክር ነው። ከሚዲያ እኔ ምንም የማገኘው ገንዘብ የለም። ታፍሩ ዘንድ ይሄንን እላለሁ። ታፍሩ ዘንድ። አብዛኞቹ ከእኔ በኋላ ተነስተው ነው ስንት ሺህ subscribe ምናምን ነገር ያላቸው ማለት ነው። እኔ የዛሬ 3 ዓመት ጥዬ የመጣሁት ዩቲዩብ የመጨረሻ የተናገርኩትኝ ቪዲዮ ያሰማችሁ ምንድን ነው ቪዲዮ የመጨረሻ ተናግሬያት የመጣሁት ከዛ እንኳን ጊዜ ጀምሮ እንኳን ኧረ እና አንዳንዶች እግዚአብሔር መሰማትን እንዲሰጣችሁ ጸልዩ። ደግሞ ለምን ደግሞ መሰማት የፈለግከው? እኔ ጌታ ሆይ መሰማትን ስጠኝ ብዬ አንድ ቀን ጸልዬ አላውቅም። ጸጋን ስጠኝ ነው ብዬ የምለው። ጸጋውን ደግሞ ሲሰጠኝ በሰው ፊት እንድሰማ ብያለሁ። አሁን አንድ እረኛ ተሰማ አልተሰማ ምንም የምጨምረው ነገር አለው እንዴ? በእግዚአብሔር መንግስት ውስጥ ምንም ለትህትና ብዬ የምናገር እንዳይመስል እውነቱ ያ ስለሆነ እንጂ አሁን አንድ እረኛ ተሰማ አልተሰማ፣ አንዳንዶቹ ጌታ ሆይ መሰማትን ስጠኝ ይላል። ምን ሊያደርግልህ ነው መሰማትን ስጠኝ ብለህ የምትለው? እኮ ምን ለመሆን ነው መሰማትን ስጠኝ ብለሽ የምትይው? ኦ ተሰማች እንትና በቃ ወይዘሮ ተሰማች ተብለሽ እንድትባይ ነው እንድትባል ነው። ሲጀምር መሰማትን ስጠኝ ተብሎ አይጸለይም፣ አይጸለይም። መሰማትን ስጠኝ ጌታ ሆይ brother፣ ጸጋ ስጠኝ ብለህ ጸልይ። ከሰጠ ጸጋ ስጠኝ ብለህ ጸልይ። ጸጋውን የእውነት ሲሰጥህ፣ ይኸውልህ የእውነት ሲሰጥህ አለመሰማት አትችልም፣ አለመሰማት አትችልም። የእግዚአብሔር ቃል በጽድቅ ከአንደበትህ ሲወጣ በእውነት ሲወጣ የምትኖርለት ኑሮ ጭምር ይናገራል ማለት ነው። መሰማትን ስጠኝ ጌታ ሆይ እባክህ መሰማትን ስጠኝ። አንዷ እንዳለችው ማለት ነው 400 ሰው ያለችው ስንት ሰው ያስታውሳት እንደሆነ I don't know። ፌስቡክ ላይ አሜሪካ ሀገር ነው የነበረች አንዲት ሴት ናት፣ ትልቅዬ ሴት ናት። እሷን ሴት የሚያስታውሳት ሰው ካለ ስሟን ቢጽፍልኝ የራሱ ደስ ይለኛል። አሜሪካ ሀገር አንድ ቀን አንዴ ታስታውሳለህ፣ እነ ሆሲ ታስታውሳታላችሁ ብዬ አስባለሁ። ፌስቡክ ላይ ነበራችሁ። 400 ሰው፣ 400 ሰው live፣ 400 ሰው፣ ወይኔ ወይኔ ጌታ ተናግሮኝ ነበር። አራት ኧረ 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 400 ሰው አየኝ። እግዚኦ በኢየሱስ ስም 400 ሰው አየኝ። ታስታውሻታለሽ ሆሲ? ስሟን የጠፋኝ አሜሪካ ሀገር ነው ያለችው። ቀወጠችው አልኩ። ዘማሪ በረከት የዛን ቀን ደውሎ ያሳቀኝ ሳቅ፣ ወንድሞች እናቶች፣ ዘማሪ በረከት ተስፋዬ ደውሎ የዛን ቀን ያሳቀኝ ሳቅ፣ ስለዛ ሴትዮ እሱም ቪዲዮ ሰምቶ አረሳው ልተው። እሺ ይኸው እዚህ ጋር የኔ ዩቲዩብ ይሄ ነው የኔ ዩቲዩብ account። ወደ ቲክቶክ ስመጣ እችን ቃል ነው ተናግሬ የመጣሁት። I don't ሄለን ትሆን I don't know፣ ሰብለ ትሆን ሄለን I don't know፣ ስሟን አላስታውስም። እችን ቃል ነው የተናገርኩት የኔ ዩቲዩብ ላይ። ሰላም በምድር ዙሪያ ያላችሁ ቅዱሳን ወገኖች በጌታችን በኢየሱስ ክርስቶስ ሕያው ስም ሰላምታዬ በያላችሁበት ይድረሳችሁ። በዩቲዩብ ቀጥታ ስርጭት የምትከታተሉኝ ወገኖች፣ እንደዚሁም በፌስቡክ ቀጥታ ስርጭት የምትከታተሉኝ ወገኖች እንዴት ከረማችሁ? ሁሉ ሰላም፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። እኔ ከነ ቤተሰቤ በጣም ሰላም ነኝ። ሰሞኑን በዚህ I think almost ወደ 2 ሳምንት ሊሆነኝ ይመስለኛል ከ live ስርጭት ከፌስቡክ እና ከዩቲዩብ ላይ ቀጥታ ስርጭት ጠፍቻለሁኝ። ያ ደግሞ የሆነበትን ምክንያት አልነገርኳችሁም። ስለዚህ አንዳንዶች ሰዎች አስባችሁ በውስጥ መስመር የጻፋችሁልኝ፣ voice record ያደረጋችሁልኝ፣ የደወላችሁልኝ ወገኖች ጌታ እግዚአብሔር ዘመናችሁን ይባርክ። እንደዚሁም ደግሞ ባትደውሉም እንኳን በመጥፋቴ እንደዚሁ ጥያቄ የፈጠረባችሁ ሰዎች ካላችሁ ጌታ እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ ከነ ቤተሰቤ። የጠፋሁበት ምክንያት በዚህ ነው። ይህን ምክንያት ልነግራችሁ ነው ወደዚህ የመጣሁትኝ። በጣም ናፍቄ ያለሁኝ በእውነት እናንተ ናፍቄ ያለሁኝ። የጠፋሁበት ምክንያት ያው እንደምታውቁት ላፕቶፔ ከዚህ በፊት የምገለገልበት የነበረው ላፕቶፕ ድምፁ ይረብሽ ነበር ታስታውሱ ከሆነ፣ እና ድምፁ የሆነ ቦታ ላይ pause ያደረገኝና ከዛ የሚሰማውን ድምፅ እናንተ ሰምታችሁታል። እና ያንን ድምፅ እንዲያስተካክሉልኝ ብዬ ወደ ሰሪ ቤት ወደዚህ ወሰድኩት። ሰሪ ቤት ያው እንደምታውቁት ከማሰራት ይልቅ አዲስ መግዛት ይቀላል። የሚጠይቁት ዋጋ በጣም ከባድ ነው። እና ይህንን አስቤ በ live ስርጭት ላይ በነበርኩበት ሰዓት ላይ የወንጌል አማኞች የሆኑ ሰዎች የዚህ የኤሌክትሮኒክስ እቃዎችን ሙያ ያላቸው ወንድሞችና እህቶችን ጠይቄ ነበር እና ምናልባት ሊረዱኝ የሚችሉት ነገር ካለ ብዬ በሚል ነበር። እና አንድ ወንድም ከምድረ አሜሪካ ላይ እንደዚህ ላግዝህ እችላለሁ ምናምን ነገር ብሎኝ ወደ እኔ ጋር መጣ፣ ጻፈልኝ እና ተቀበልኩት። እናም ምንድነው TeamViewer የሚባል application ነበረ እና ያንን application አውርደዋለኝ። በ TeamViewer ገብቶ እንዲያይልኝ ፍቃድ ስጠኝ አለኝ፣ ሰጠሁት። እና ገብቶ ኮምፒውተሩን ሲያየው update ያልተደረጉ ብዙ ነገሮች ነበሩ።
Update ላድርግልህ ብሎ አለኝ። Update አደረጋቸው። ረጅም ጊዜ ወስዶ ማለት ነው። መቼም እንደዚህ ያደርጋል ብዬ አላስብም፣ ግን ካደረገ እግዚአብሔር በእውነት ይለት ነው ብዬ የምለው። እኔ በቅንነት አምኜው ነው ይህንን ፍቃድ የሰጠሁትኝ። ግን መጨረሻ ምን ሆነ? Update አድርጎ ከጨረሰ በኋላ hardware ኡ ላይ የሆነ ነገር ሆኗል፣ ተበላሽቷል ብሎ አለኝ። የመጨረሻው እሱ ከ2 ቀን ነው 3 ቀን እንደዚህ ከሞከረው በኋላ hardware ኡ ላይ ተበላሽቷል። ስለዚህ ማድረግ ያለብህ ብሎ፣ የመጨረሻው ማድረግ ያለብህ ብሎ ያለኝ ሰሪ ቤት ወስደው hardware ኡን ቀይሮት አዲስ hardware ገዝተህ እና ያንን አሮጌውን hardware አውጥተው እንደ አዲስ ካልሆነ በስተቀር ኮምፒውተር አይከፍትም ብሎ በቃ ከድምፁ ባለፈ ድምፁ ነበር ያን የሚንቋቋ የነበረው። አሁን ግን ኮምፒውተሩ ለምንም እንዳይሆን አድርጎ ተበላሸብኝ ማለት ነው። እንደዛ እንዲሆን ያደረገው ያ ወንድም ነው። እንግዲህ አውቆም ሊሆን ይችላል፣ ሳያውቅም ሊሆን ይችላል፣ አላውቅም። ግን አውቃለሁ ብሎኝ ነው TeamViewer ብሎ የሚለውን application የሰጠሁትኝ እንደዚህ ስለሆነብኝ። ስለዚህ ምንድነው በ StreamYard በሚባለው application ስለነበረ YouTube እና ፌስቡክ ላይ ቀጥታ ስርጭት በአንዴ ሁለቱንም በአንዴ ያስተላልፍ የነበረው፣ ያንን ለማድረግ እንግዲህ አልቻልኩም። ኮምፒውተሩ ስለተበላሸብኝ almost ሙሉ በሙሉ ነው የተበላሸው ኮምፒውተሩ። ስለዚህ በላፕቶፕ ማነው በሞባይል ከገባው በፌስቡክ ብቻ ነው የምገባው፣ ዩቲዩቦችን አጣለሁ ማለት ነው። በዩቲዩብ ከገባው ፌስቡክን አጣለሁ ማለት ነው። ስለዚህ
ልብ በሉ። ይሄ መቼ ነው የተናገርኩትኝ? አሁን የቅርብ አይደለም። Okay፣ አሁን እየተናገርኩ አይደለም። ይሄ የተናገርኩትኝ October 8 2022 ማለት ነው። Okay፣ አሁን September ነው። ከአንድ ወር በኋላ ስንት ዓመት ይሆነዋል? 3 ዓመት ማለት ነው። የዛሬ 3 ዓመት አስተላልፌው ነው የመጣሁትኝ ይህንን ፕሮግራም ማለት ነው። Okay፣ አሁን እየጠየቅኩ አይደለም፣ ልብ በሉ። ያኔም እየጠየቅኩ አይደለም። ያቆምኩበት YouTube እና ፌስቡክ ያቆምኩበትን reason ነው እየተናገርኩ ያለሁት። ያኔ የዛሬ 3 ዓመት ሳቆመው ያቆምኩትኝ ከቀጥታ ስርጭቱን የዛሬ 3 ዓመት ያ ከሲያትል ያለ አንድ ሰው፣ ማይክሮሶፍት ነው እንደውም ማነው የቢልጌት company ላይ እዛ ነው የምሰራለሁ ብሎ ያለው እሱ ነው። እንደዛ አድርጎ፣ አዎ ታስታውሳላችሁ። እነ ፍርዬ በጣም ነው የምታስታውሱት። እነ ጄሪ በጣም ነው የምታስታውሱት። ፍሬ፣ ሌሎቻችሁም ፍሬዎት፣ ሁለት ፍሬዎት ናቸው ያሉት። የእስራኤሏን ፍሬዎት፣ የአሜሪካዋን ፍሬዎት ቴሶ በደንብ ነው የምታስታውሱት። ከኔ ጋር በዛ ዘመን ላይ የነበራችሁ እህቶች ወንድሞች ማለት ነው። እና ያኔ ነው እኔ ሰጥቼ የመጣሁት፣ ማነው ያኔ ነው ትቼ የመጣሁት የዛሬ ስንት ዓመት። አሁን 2 years ago ይላል፣ ግን October ስለሆነ እዚህ ጋር ስነካው ዛሬ 3 ዓመት ማለት ነው። ከአንድ ወር ከ6 ቀን በኋላ 3 ዓመት ይሆናል። በቃ ከዚህ ውጭ አሁን እኔ YouTube ላይ monetize አድርግና ገንዘብ አገኝ ከሆነ አንድ ግባና ፈልግ። አንድ አንድ ይሄ ሁሉ ይቅርታ 66 ቅድም 66 ሺህ ያልኩ 64,400 ማለት ነው። Subscribe አለ። 583 ቪዲዮዎች አሉ እዚህ። አንድ ግባና ፈልግ monetize የተደረገ ገንዘብ የሚሰራ። እናንተ መንፈሳችሁ ራሱ ጥሩ ስላይደለ በምን motive እንደሚደረግ ስለማታውቁ በጣም ብዙ ወሬኛ የሆናችሁ ጴንጤዎች ተረጋጉ ለማለት እወዳለሁ ማለት ነው። Okay፣ እንደዚህ በዛ አይነት አይደለም። እንደው እንደዛም እንኳን ሆኖ ቢገኝ ነውር አይደለም። ሰውን አልዘረፍኩም። ልጸልይላችሁ የተጸለየበትን ዘይትና ጨርቅ ግዙኝ ምናምን ነገር ወይ ደግሞ ራእይን ደግፉ ብዬ አላጭበረበርኳችሁም። አንድም አታወራም። አንድም አላጭበረበርኳችሁም። አንዳችሁም፣ okay፣ አንዳችሁንም አላታለልኩም። ይሄ ያው እግዚአብሔር ምስክር ነው። አንዳችሁንም በሐሰት ስሜን ልታጠፋ ካልፈለክ በስተቀር አላታለልኳችሁም። አዎ። በጽድቅ ስትኖር እንዲህ ትናገራለህ። የረዳኝ ጌታ እግዚአብሔር ለዘላለም ስሙ ይባረክ። ሳጣ ቀጥታ ግዙልኝ ብዬ ጠይቂያቸዋለሁ። ምን መጽሐፍቶች? እነዚህ መጽሐፍቶች አሁን በእናንተ ነው የተገዙት። በሙሉ እዚህ ቤት ውስጥ የተደረደረ መጽሐፍ በሙሉ እዚህ ጋር ያለው ብቻ አይደለም። አንዳችን በራሴ ገንዘብ የገዛሁት የለም። እናንተ ናችሁ የገዛችሁልኝ። ጌታ እግዚአብሔር ዘመናችሁን ይባርክ። በግልጽ ጠይቂያችሁ ማለት ነው። በግልጽ
አረ ሊያዬ በጣም ስንት ሰው አለ አልኳችሁ። በእውነት ያ መቼም ነገርን ነገር ያነሳዋል እንጂ በእነሱ ነገር ልቤ ተይዞ አይደለም። ግን ነገርን ነገር ያነሳዋል እንጂ never ሰው ወዶና ፈቅዶ ከፍቃዱ ባደረገው ነገር ሁሉ አብራችሁኝ የቆማችሁ ወንድሞችና እህቶች፣ በፍቃዳችሁ ልባችሁ አሳስቦ የቆማችሁ፣ በእውነት በጽድቅ በእውነት የቆማችሁ የሰማይ አምላክ ቅዱስ እግዚአብሔር እናንተና የእናንተ የሆነውን ነገር ሁሉ ይባርክ። ከዛ ውጭ በምንም አንዳችሁም ትንቢት እተነብይላችኋለሁ፣ እጸልይላችኋለሁ፣ እዛ እንደዚህ በዚህ አስገቡ፣ እንደዚህ ውጡ፣ በዚህ ምናምን አንዳችሁም የነቢዩ የሳሙኤል አምላክ ይፋረድ እግዚአብሔር። በበጎ ፍቃድ በራሳችሁ ተነሳሽነት ካደረጋችሁት ውጭ ማለት ነው። ግን ሰው ክፉ ነው ወንድሞች እና እህቶች፣ ሰው ክፉ ነው እና thank you በእነዚህ ዘመናት ስለደገፋችሁኝ አብራችሁ ስለቆማችሁ። አዎ ሶፊዬ፣ ያው ሶፊዬ አለሽ ከስዊዘርላንድ አበባ የምትባለው እህት ማለት ነው ከባሏ ከፍቄ ጋራ እናንተና እናንተን የመሰለ እግዚአብሔር የአብርሃም አምላክ ይባርክ። እንዴት አይነት እህት እንዴት አይነት ቤተሰብ መሰላችሁ! ገና ሳስባችሁም በይ ይመጣል። ሶፊዬ እንደ አንቺ አይነቶቹንማ በአውሮፓ በአሜሪካ አሁን ልጥራ ብዬ ብል የትኛውን ጠርቼ የትኛውን ተዋለሁ? ኤርትራውያን ኢትዮጵያውያን እህቶች ታማኞች የሆናችሁ ታማኞች የሆናችሁ ወንድሞች እናቶች እናንተን ሳስብማ ሶፊዬ አንቺና በአውሮፓ የትኛውን ሀገር ጨርቼ የትኛውን ጨርሳለሁ? ድፍን አውሮፓ ውስጥ ያሉ ኤርትራውያን ኢትዮጵያውያን እናቶች እህቶች፣ በካናዳ፣ በአሜሪካ፣ በአውስትራሊያ፣ በተለያዩ ምድር፣ በአረብ ሀገራት ያሉ እህቶች ገና ገና ሳስባችሁ ራሱ አሁን ስምሽን ስላየሁት ማለት ነው እምባዬ ይቀድመኛል። ጌታ እግዚአብሔር ዘመናችሁን ይባርክ። አንድ ቀን ጌታ ይባርክ ብለውኝ የማያውቁ አስተያየት ሊሰጡ መጥተው አጥንቴን ቀለጣጥመው ሰድበውኝ ይሄዳሉ። ጴንጤዎች ማለት ምን አይነት ክፉ ሰዎች እንደሆኑ እንዳትታለሉ። አንዳንድ ሰዎች እኔ ለእግዚአብሔርም ክብር ስለሆነ እውነቱም ያ ስለሆነ ነው። ሰባተኛ ክፍል ትምህርቴን ትቻለሁ ብዬ ስል ነገር የማይገባኝ ቀኝና ግራውን የማላቅ እንዱ ዝም ብዬ እንዳልኩ እንደው ዝም ብሎ በኋላ ፈሰስ አይነት ነገር አድርጋችሁ የምትቆጥሩኝ ሰዎች፣ ሞኛ ሞኝና ቂላቂል ነው ብላችሁ የምትሉ ሰዎች በጣም ተታላችኋል። አዎ ሞኝ ነኝ፣ ግን በእግዚአብሔር መንፈስ ቅዱስ ግን የምመራ ከድካሜ በቀር ከማናችሁም አልበልጥም አላንስም። ራሴን ውድድር ውስጥ አላስገባም። የልዑል እግዚአብሔር መንፈስ የሚመራኝ ሰው ነኝ። አምላክ ያለኝ ሰው ነኝ። የሚያስወጣኝ፣ የሚያስገባኝ፣ የሚገስጸኝ፣ የሚመክረኝ ያለኝ ሰው ነኝ። ስቆጣ እንኳን በምን መንፈስ ሆኜ እንደምቆጣ ቃለሁ እንጂ 10 ዓመት ሙሉ ቁጣ ብለህ ካልከኝ የስጋ ቁጣ ቢሆን የጨጓራ በሽተኛ ነበር መሆኑ። ጨጓራዬ ሰላም ነው brother። የወለጋ ቆጭቆጫ ነው የምበላው ከኢትዮጵያ እየመጣ ማለት ነው። Okay፣ የህንድ ቃሪያ ነው የምበላው አልኩ። ጨጓራዬ ሰላም ነው። ታዲያ እንደዛ ሆነ ምናምን ብለህ ስትል እሱን ማን እንደሆነ እንድነግርህ ከፈለግ ከጥቂቱ በስተቀር የራሴን አውቀዋለሁ። አብዛኛው በመንፈስ ቅዱስ ኃይል ነው ያንን መሆኑ። ዝም ብለህ ትነፈርቃለህ ብለው ያሉኝ ሰዎች ሁሉ አሉ። ወንድሞች እናቶች፣ ዝም ብለህ ትነፈርቃለህ፣ ታለቅሳለህ ብለው ያሉኝ ሰዎች አማኝ ነው፣ አማኝ ነው። በቃ ጌታዬን አልችልማ እህቴ፣ አንቺ አስቻለሽ፣ እኔ አልችልም፣ እኔ አልችልም፣ እኔ አልችልም። ለሰው ልጆች ለእኔ በደልና ኃጢአት እንደዚህ picture ኡን አይቼ አይደለም፣ ሁሌ በአይኔ ላይ የተሳለ ነው። ያቺ ዘፋኟ እህት እንዳለችው ማለት ነው። ተነሺ ብሎ ሲቀሰቅሰኝ ልጆቼን ይንሳኝ ያለችው ማለት ነው። የዮኒ ማኛ ቤት ልጆቼን እንሳኝ ኤርሚያስ ተነሺ ተነሺ ብሎ ሲቀሰቅሰኝ አይኑ ብሌን ውስጥ ኢየሱስ ክርስቶስ ተስሎ አየሁት ብላ ያለችው እኔ አይሆንልኝም። ልዝረክረክ አልኩሽ በፊቱ ስሜ ይጥፋ፣ ስሜ ጉደፍ፣ የሱስም ይድመቅ። በእውነት የሚኮነው ነገር ኖሮ በሰዎች ፊት ተዋርጄ እሱ ይክበር አይሆንልኝም። ኢየሱስን ሰዎች ሲጠሩት በመንፈስ ቅዱስ ኃይል ሆነው ሲጠሩት አይሆንልኝም፣ ያቅበጠብጠኛል፣ ደስ ይለኛል አልኩ። የሚሰራውን አሳጣው ብለህ ልትለኝ ትችላለህ። በቃ እንደዛ በለኝ። አይሆንልንም፣ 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 አይሆንልንም። በፍጹም ልደብቀው አልችልም ስሜቴን። በፍጹም በፍጹም እኮ አልኩ ወንድሜ፣ በፍጹም ልደብቀው የማልችለው sensitive part ኤ ኢየሱስ ተብሎ ሲባል በቃ አልችልም፣ አልችልም። ወንድሞች ናቶች፣ አንዳንዶች ችላችኋል። እንደናንተ ልቻል ብዬ አልልም። አያስችለኝ፣ አያስችለኝ፣ አያስችለኝ። ልቤ ላይ የሚቃጠለውን ነገር አንሳልኝ ብዬ ስል ባለማወቄ ወራት አላወቅኩም ነበር። በኋላ ግን የኔ ነው ብሎ ሲለኝ ከዛ በኋላ አንሳው ብዬ አልልም። ይህ እንደ ድሳቱ፣ ይህ እንደ ድሳቱ አልችልም። ኢየሱስን አይቼ ኢየሱስን አስታውሼ አለማልቀስ አልችልም። ስሙን ጠርቼው አለማንባት አልችልም። የደስታ እንባ አነባለሁ፣ ደስ ይለኛል። ኢየሱስ የአይኔ ማረፊያ ነው። እና አስተያየት ሊሰጡኝ እንደ ሰባኪ ይሁን እንጂ ብለው ያሉኝ አሉ። የትኛው ሰባኪ ነው ብለሽ የምትይኝ እህቴ? የትኛው ሰባኪ ነው ብለሽ የምትይው? ይሄ እነዚህ እሑድ እሑድ መድረክ ላይ ስንወጣ እሱን ከፈለግሽ እዛ እሑድ live ቀጥታ ስርጭት ላስተላልፍ ይችላል። እዛም ቢሆን ቸርቹም ላይ ቢሆን ሳገለግል እንደዚህ ነኝ፣ እንደዚሁ ማለት ነው። የትኛውም እንትን pulpit ላይ ስቆም፣ መድረክ ላይ ስቆም ፓስተሬን ጠይቁት። እሺ፣ ቪዲዮ ከፈለጋችሁ የ church ኣችን ዩቲዩብ አለ። በቃ ኢየሱስ ተነስቶ ኢየሱስን ሰዎች አንስተውት እሱ በሚገኝ ስለሱ በሚወራበት ጉባኤ ዝም ብዬ ተገኝቼ እንድናገር ባይፈቀድልኝም እነሱ ሲናገሩ ዝም ብዬ እምባዬን ሳፈስ ደስ ይለኛል። የወደደኝን እወደዋለሁ። ዛሬ የተናገርኩ አይደል ወንድሞች እናቶቼ፣ በዚህ 10 ዓመት ውስጥ መካሪ መስለው መጥተው በስንት ነገር ሊሰብሩኝ የመጡ የወንጌል አማኞች በቃ ኢየሱስን የትኛውም ቦታ ላይ እኔም ላንሳው ሰዎች የሚያንሱት ደስ ይለኛል። በቃ ይሄ ዝም ብሎ ደስታ አይደለም ወንድሞች እናቶች፣ ይሄ ከውስጥ የሚፈነቅላል አይደል? በኃይል እንኳን ስጮህ አስቤ ሆን ብዬ አውጥቼው አይደለም የምጮኸው። ኢየሱስ ብዬ እንኳን ስሙን ስጠራ ስጮህ የሆነ ልምምዴን የኔ የሆነ ነገር እንደዚህ ተለማምጄ ምናምን ነገር አይደለም። ያንን የሚያውቅ ያውቀዋል፣ እኔ ያውቀዋለሁ። ስሙ ይባረክ፣ ስሙ ይባረክ። ለአንዳንዶች ክርስትና ማለት መብሰል ማለት አለማልቀስ ነው ብላችሁ የምታስቡ አለ። እኔ ግን በቃ አልብሰል አልኩ፣ brother፣ አልብሰል አልኩ። ገገማ ብለህ በለኝ አልብሰል። በቃ በፊቱ በመንፈስ ቅዱስ ኃይል እንደዚሁ ዝርክርክ ልበል። ዓለም ይናቀኝ፣ ዓለም ይሳቅ፣ ዓለም ይቀልድ። እዚህ ግን በሱ መንፈስ ሳነባ ግን ግብረ ሰዶማዊውን ሰው ያድነዋል ጌታ ማለት ነው። ሌላውን ከስርዓት ይፈታዋል ማለት በሰይጣን ስርዓት ውስጥ ያሉትን ይፈታል ማለት ነው። ስታለቅስ አብረን እናለቅስ ነበር ውስጣችን ተነክቶ ይላሉ። በጣም ይቅርታ ወንድሞች፣ በዚህ 10 ዓመት ውስጥ ስንቶቹ መካሪ መስለው መጥተው በውስጥ ሊሰብሩኝ ማለት ነው። አማኞች እማቃቸው አማኞች አማኞች አልኳቸው ወንድሞች እናቶች፣ ሰይጣን በወንድሞቼ በኩል መጥቶ ሊሰብረኝ አልኩ። የጸጋ ስጦታውን እንዳናንቅ ማለት ነው። ማናችሁንም አልሰማም። ጠርጌ ነው ከዙሪያ ያባረርኩት። ጠርጌ አልሰማችሁም። ነገ መታችሁ የሆነ ነገር ብላችሁ ትሎ አልሰማም። ስትሰብክ አታልቅስ አትበለኝ። አንተ አይደለም መንፈሴን የምትመራው። ስትጸልይ አታልቅስ አትበለኝ። ምን ነክቶ ነው እኛ አማኞች ጉባኤ ስንገናኝ ሁሉ የምናለቅሰው? ስለ ክርስቶስ ኢየሱስ አሁን እኔ እንደምሆነው እናንተ እዛ የምትሆኑት ምን ሆነሽ ነው ግን? ምን ሆነሽ ነው? የጌታ ፍቅር፣ የጌታ ምሕረት፣ የጌታ በጎነት እና እንዲህ የሚሆን ሰው ምን ሆነ ነው ተብሎ ይባላል። ወንድሞች እናቶች፣ ይህን ምክር ልምከርህ ብለህ ደውለህ ስልክን አንስተህ record ታደርግልኛለህ እኔ ጋር? አታውቅም ማለት ነው። ጴንጤ ሆነህ የእግዚአብሔር መንፈስ ሲነካን አያስለቅሰን? ቸርነትና ምሕረቱን አያስለቅሰንም? ወንድሞች እናቶች እ? ሁሌ ይህን ሳስብ የዘማሪ አጉ መዝሙር ትዝ ይለኛል። አገኘው ርኅራኄው አላለቀም ብሎ በሚለው ክፍል ላይ አንድ ግጥም አለች። ግጥሟ ሁሌ እረሳታለሁ ብታጽፉኝ ነው። ጉባኤ ቁጭ ብሎ ያለቅሳል ይላል። ወንድሞች እናቶች፣ እኔ የተከሸነ ቃላትን ከሚናገር ጴንጤ ይልቅ በመንፈስ ቅዱስ ሆነው የሚያለቅሱ ሰዎች እንዴት እንደሚባርኩ ልነግርህ አልችልም። መጣቸው አንዷም እግዚአብሔር የባረካት የተባረከች እህት ገንዬ፣ ልክ ጳውሎስ ጢሞቴዎስ እንዳለው ማለት ነው፣ እምባህን ሳይ ብሎ ያለው መልእክት ትዝ ይላችኋል። ሁለተኛ ጢሞቴዎስ ላይ ላይ ናፍቃለሁ ይለዋል። ወንድሞቼና እህቶቼ፣ የእግዚአብሔር ጸጋ መሆኑን ብታቅ ኖሮ በድርቅት ተመተህ ያንን መንፈስ ከህይወት ላይ አስወስደህ ዛሬ በእግዚአብሔር መንፈስ ሆነው ሰዎች ሲጸልዩ ምን ሆና ነው ግን የምታለቅሰው? ባል ስላጣች ነው ብለው የሚሉ ሰዎች ሁሉ አሉ። Church ውስጥ የሚበላ አጥታ ነው ብለው ይላሉ። ያለቀሱ ሁሉ ባል ስላጡ አይደለም። ያለቀሱ ሁሉ የሚበሉ ስላጡ አይደለም። አዎ ተርበውም የሚያለቅሱም ሊኖሩ ይችላሉ። እነሱንም ማሰብ ከጌታ ዘንድ ማሰብ። ግን እኔ ድፍን በጌታም ከተቀበልኩበት ጊዜ ጀምሮ ኢየሱስ ሕይወቴን ሲነካው በቃ አልቃሻ ሆኜ ነው የቀረሁት። ምንድን ነው ብለህ ብትለኝ በቃ የነካኝ የልዑል እግዚአብሔር መንፈስ ማለት ነው። እሱን ሳስብ ስለ እሱ ሲወራ በቃ እቅበጠበጣለሁ አልኩ ወንድሜ፣ ደስ ይለኛል። እቅበጠበጣለሁ ማለት በጣም ደስ ይለኛል። ቦርቅ ፈንድቅ ፈንድቅ ይለኛል። ጮኬ ዘልዬ ዘምሬ ምናምን ነገር መንፈሴ አይጠግብም። እንደተፋታ ሚዳቋ ነው የሚያደርገን። እንደ ሰባ አንበሳ አደል ያለው ሚልኪያስ ሲናገር እናንተ እግዚአብሔርን ለምትፈሩ የጽድቅ ፀሐይ ትወጣላችኋለች ብሎ ይኸው የጽድቅ ፀሐይ ወጣልኝ እኮ ቀራንዮ ኮረብታ ላይ የእግዚአብሔር ልጅ ኢየሱስ የሚያበራው የንጋት ኮከብ ኢየሱስ ብዬ ስሙን ጠርቼ ሳልጨርስ እንባ የሚቀድመኝ አንድ ስም አለ። ይኸው ስም ነው። ይሄ ከሚወሰድብኝ፣ ይሄ ከሚጠፋብኝ ሌላ ነገር ይጥፋብኝ። Brother፣ ምንም የማይመስላቸው ሰዎች አሉ። እንኳን ጌታ ተሰድቦ አይደለም ማን እንኳን ስሙ ተጠርቶ አይደለም ጌታ እንኳን ተሰድቦ ውስጣቸው ምንም የማይመስላቸው ሰዎች አሉ። በጣም አማኞች ናቸው። ለጌታ አንተ ፖሊስ ነህ እንዴ ምናምን ነገር ብለው ይለዋል። Brother፣ ለጌታ ጠበቃ ነህ እንዴ? ጥብቀን? አዎ፣ እኔ በዘመኔ ለጌታ ጠበቃ ነኝ። በዘመኔ እኔ ጌታ ጠበቃ ነኝ አልኩ። ለስሙ እሟገታለሁ፣ ለስሙ እከራከራለሁ። የኤልያስ አምላክ ከኔ ጋር ስላለ ዝም ብዬ አይደለም ኤልያስ ኤልያስ ብዬ የምልህ፣ የኤልያስ አምላክ ከኔ ጋር ስላለ ኤልያስ እኮ ከባኦል ነቢያት ጋር ጠበቃ ሆኖ እኮ ነው የቆመው ለእግዚአብሔር። እኔ ከየት እንደፈሉ አላውቅም። አንዳንድ ጴንጤዎች ለጌታ አንተ ለጌታ ጠበቃ ነህ እንዴ፣ ለጌታ ፖሊስ ነህ እንዴ ይላሉ። እህቴ እኔ ለጌታ ጠበቃ ነኝ አልኩ። በዚህ ትውልድ መካከል የጌታን ስም እንደ ያለ አግባብ ሰዎች ሲያበሻቅጡት ሳይ ውስጤ ይቆጣል አልኩ። በቃ ልደብቀው አልችልም። ግብዝ ልሆን አልችልም። የፈለጋችሁትን በሉ፣ የራሳችሁ ጉዳይ ነው። አይሆንልኝ፣ ውስጤ የተቀበልኩት መንፈስ አይሆንልኝም፣ አይሆንልኝም። አብሬ አልገለፍጥም። ኢየሱስ ብለው ስሙን ጠብር ገፍ እያሉ የእናንተ ኢየሱስ ከሚሉ ጋር አብሬ አልገለፍጥም ስል brother መንፈሴ ይቆጣል። የተጠራው የጌታ ስም ነው። ያለ አግባብ በማንም ዘማዊና ጠማማ ትውልድ ስሙ ተነስቶ ሲቀልዱበት ሲያሾፉበት ሳይ ያመኛል። ምን ታደርጋለህ የሚል ድምፅ መጣለት ይላል ስለ ኤልያስ። ለሰራዊት ጌታ ለእግዚአብሔር ቀንቼ አለ። ማን ቀናልኝ አለህ? አርፈህ ተቀመጥ አላለው። ደግሞ ጠየቀው ይላል። ኤልያስ በዚህ ምን ታደርጋለህ የሚል ድምፅ መጣለት ይላል። ለሰራዊት ጌታ ለእግዚአብሔር ቀንቼ። አባይ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ ትውልድ አይረዳኝም ብዬ አልልህም። ወንዶችን መጥቶ ከንፈራቸውን ሳመ ተብሎ በየገድላት በየድርሳናቱ የተጻፈው ነውር ስታዩ እናንተም እንደተሰማችሁ አይደል ነው። እናንተ ምን እንደተሰማችሁ አላውቅም። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን ጌታ እንደዚህ አውርደው፣ እንደዚህ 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 አውርደው፣ እንደዚህ አበሻቅጠው፣ እንደዚህ አበሻቅጠው ሲጽፉት ለእኔ በዛ ያንን በምናገርበት ሰዓት ላይ ስሰብክ ተቆጣ አትበሉኝ። አትበሉኝ፣ እንደዛ አትበሉኝ፣ እንደዛ አትበሉኝ። እናንተ አንተ ምንም ላይመስል ይችል ይሆናል። እኔ ግን የተቀበልኩት ከጌታ የተቀበልኩት ያ መንፈስ በውስጥ ያለ የእግዚአብሔር መንፈስ የሚቀና መንፈስ ነው። የሚቀና መንፈስ ነው። ውዴን እንደዚህ ሲያዋርዱት ከማየትና ከመስማት የበለጠ የሚያሳዝን ልብ የሚሰብር ነገር የለም። በእውነቴን ብዬ የምልህ መንፈሴ በጣም ይቆጣብኛል አልኩ። በጣም ነው የሚቆጣብኝ። ከእኔ ነው አይደለም ብሎ የሚለውን ሁሉ check ለማድረግ ብዙ ጥሬ ያለው ከማን እንደሆነ አውቃለሁኝ። መንፈሴ በጣም ይቆጣብኛል። He's holy፣ ቅዱስ እኮ ነው። የእግዚአብሔር ልጅ ቅዱስ እኮ ነው። የእግዚአብሔር ልጅ ቅዱስ ነው። ማንንም ለማንም ፍቅሩን ለመግለጥ ብሎ መጥቶ የወንዶችን ከንፈር ሳመ የሚባል እንዲህ አይነት ነውረኛ ነገር የጻፈች ቤተክርስቲያን ንስሐ ግቢ ተብላ ስትባል አንተ ካልገባህ ዝም በል፣ አንቺ ካልገባሽ ዝም በይ እህቴ፣ ዝም በይ አልኩሽ። ያው እግዚአብሔር ምስክር ነው። ዝም በሉ፣ ዝም በሉ። ዝም ማለታችሁ ጥበብ ይሆንላችኋል። ግብ ግቡ ከእግዚአብሔር ጋር ነው። እነሱ የገጠሙት ግብ ግቡን ከእግዚአብሔር ጋር ነው አይደለ? ይህንን ግልሙትና የተላበሰ መጽሐፍታቸውን ውስጡ ያለውን ነውር ገልጠዋለሁ። ጌታዬ እንደዚህ አይነት ነውረኛ ነገርን አላደረገም አያደርግም ብዬ ሞግታለሁ። ጠበቃ ነኝ እኔ ለእግዚአብሔር። አንተ አርፈህ ተቀመጥ አልኩ። ብሉይ ኪዳን ላይ ቆሞ ቴስቢያዊ ኤልያስ፣ ከገለአድ ቴስቢ የወጣው ኤልያስ ከ800 ነቢያት ጋር፣ 850 ነቢያት ጋር ለእግዚአብሔር ጠበቃ ሆኖ፣ ለእግዚአብሔር ተከራካሪ ሆኖ ብቻውን ቆሞ የአብርሃም የይስሐቅ የያዕቆብን አምላክ ስሙን ጠርቶ መሰዊያ ሰርቶ እንደተሟገተ ማንም ይደርደር ማንም ይምጣ፣ እኔ ለእግዚአብሔር ጠበቃው ነኝ። በዘመኔ ጴጥሮስ የለም፣ ጳውሎስ የለም፣ ኤልያስ የለም። እኔ የዘመኑ ፊናንስ ነኝ። እኔ የዘመኑ ኤልያስ ነኝ። እኔ የዘመኑ ጳውሎስ ነኝ። ምክንያቱም የእግዚአብሔር ቅንዓት በእነዚህ አባቶች ላይ ነበር። የሆነ አንድ ሳምንት ጮሆ የምትበርደው ነገር አይደለም። አንድ ሳምንት ጮሆማ የመብረድ ቢሆን 10 ዓመት ሙሉ ጮሆ ሰው ደክሞት በርዶ ይተው ነበር። ይኸው ቢኒ ምስክር ነው።
ትናንትናና ተትናንት ወዲያ የነበርኩበትን ዛሬ ከሰዓት በኋላ ኢየሱስ ጌታ እኮ ነው ወንድሞቼ እናቶቼ፣ ኢየሱስ ጌታ እኮ ነው። ያመኛል አልኩ። ጌታ ኢየሱስ ክርስቶስ ያለ አግባብ ስሙ ተጠርቶ በጣም ነው የሚያበሳጨኝ አልኩ። በጣም ወንድሜ እና እህቴ፣ መንፈሳችንን መግዛት ስላለብን እንጂ በጣም ነው የሚያበሳጨኝ። ከአርሴማ እኩል ኢየሱስ ተብሎ እሱ በፈጠረው ቀን ላይ የሀገር ፍጡር ሸንሽነው ደርድረው መንፈሳዊ ግልሙትና ምድሪቱ ስትገለሙት፣ ዓለም ስትገለሙት፣ አዳኝ የአብ ልጅ ኢየሱስ ክርስቶስ የዳዊት ልጅ ኢየሱስ ሆኖ ሳለ የአዳም ዘር በየሰፍሩ በየቤቱ በየልቡ በየጥሻው በየጉራንጉሩ በየተራራ ጫፍ ላይ የተከላቸው ያድነኛል ብለው ያሏቸው ጣዖታት ለነሱ ሲያጥኑ፣ ለነሱ ሲዘምሩ፣ ለነሱ ሲሰግዱ በእግዚአብሔር መልክና አምሳል የተፈጠረ ክርስቶስ የሞተለት ሕዝብ እንደዚህ ከጽድቅ ጎዳና እርቆ ሲጠፋ ስታይ፣ ለነዛ የማይገባን ክብር ሲሰጥ ስታይ በጣም እበሳጫለሁ። በጣም እበሳጫለሁ አልኩ። ባለሁበት ከተማ ውስጥ በሚሄድበት ቦታ ላይ አንዳንድ ከሌላ ሀገር የመጡ ቤተ እምነቶች አሉ። ሳያቸው መንገድ ላይ እንደዚህ እየነዳው ሳይ ውስጤ በጣም ነው የሚበሳጨው አልኩ። በጣም በጣም ነው የሚበሳጨው። ኢየሱስ በማይገዛበት ጉባኤ፣ ስሙ በማይጠራበት ጉባኤ እና እሱን ማዕከል አድርጎ እሱን የሚያሳይ ነገር ከሌለ በጣም ነው የሚያበሳጨኝ። አንተ አይደለም መስጊድ አይተህ አይደለም መስጊዱን አምጥተው ላህ ላይ ቢተክሉት ምንም ደንታ አይደለም። በቃ ለአንተ ጴንጤነት ማለት ተዘግቶ መቀመጥ ነው። አፍን ለጉሞ መቀመጥ ነው። በእርግጥ እግዚአብሔር ካልሰጠ በስተቀር ይህንን ልትሆንም አችልም። እኔም ስለሰጠኝ እንጂ ከየት ይመጣል brother። ኦ የእግዚአብሔር ልጅ ስምህ ለዘላለም ይቀደስ። የኔ ጌታ ክብር ላንተ ይሁን፣ ክብር ላንተ ይሁን። አንተ ቀድመህ አስቀድመህ ወደኸናልና እንወድሃለን፣ እንወድሃለን። ይሄ በቃ ወድጃለሁ ብሎ ያለኝ ቃል ብቻ አያሳብደኝም ወንድሞቼ እናቶቼ። እኔ እንዴት ነው የምታስቡት? የጌታን ፍቅር እንዴት ነው የምታስቡት? ከፍታውና ጥልቀቱ ስፋትና እርዝመቱ ከመታወቅ የሚያልፈውን የክርስቶስን ፍቅር what አይታወቅም ይለናል ጳውሎስ። ማለት ስፋቱ ይኸውልህ፣ ቆይ ከኡጋንዳ እስከ ኬንያ ብለህ የምትለው አይደለም። ከአሜሪካ እስከ አፍሪካ ብለህ የምትለው አይደለም። ከእስያ እስከ ካናዳ ድረስ ያለው ስንት ሺህ ኪሎ ሜትር ይመስልሃል ተብሎ እንደሚባለው አይደለም። ከፍታውና ጥልቀቱ ወደ ላይ ከፍ ብለህ ብትል በቃ ደመናው አልፎ ሰማዩ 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 አልፎ አልፎ ሄዶ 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 እንደሚሉት ልጆች